ታውቃለህ شعراء البلاط እንዴት እንደሚያወሩ አይደለ? ማለት አሁን ይሄ ማስረጃ የተወሰደው من شعراء البلاط ነው። شعراء البلاط በጣም
Historically defeat መደረጋቸው ተገልጸዋል። እና ያ ጦርነት ትንሽ ነው ስትል ምንድን ነው የአንተ ማስረጃ ነው?
ሌላ معركة ስለነበረ ነው። አሁን እዚህ ጋር እኮ
ሌላ معركة ነበረ ማለት እኮ ጦርነቱ ትንሽ ነው የሚለውን ለምሳሌ በሰላሀዲን አልአዩቢ እና በዛኛው ንጉስ ማን ነበር ስሙን አስታውሱኝ፣ ባልዊን I think ካልተሳሳትኩኝ ጦርነት ተካሂዶ ነበረ መካከለኛው ክፍለ ዘመን ላይ። ይሄ ትልቁን ሙስሊሞች ጀሩሳሌምን የተቆጣጠሩት ትልቁ ጦርነት ባልዊን ነው። Yeah, thank you። በሱ መካከል የተደረገ ጦርነት አለ። ሁለተኛ ጦርነትን ደግሞ አለ። የሁለተኛ ጦርነት መኖር ያ በዓለም ላይ ትልቁ ደም አፍሳሽ የሚባለው በሁለቱ መካከል የተደረገው ጦርነት እሱ ትንሽ ነው ማለትን አያስኬድም። በ Byzantine Empire እና በሙስሊሞች መካከል፣ በ Crusade እና በ Ottoman Empire መካከል በዛው ጊዜ የተደረገ ጦርነት አለ። የሁለተኛ ጦርነት መኖር የመጀመሪያውን ጦርነት ትንሽ አያደርገውም። በዓለም ላይ በሰላሀዲን እና በባልዱዊን መካከል የተደረገው ጦርነት እንደዛ አይነት ደም አፍሳሽ ጦርነት ምድር ላይ አልተካሄደም። በሙስሊሞችና በክርስቲያኖች መካከል የተደረገ ጦርነት ነው። ስለዚህ በ628 ኒኔቫ ላይ ጦርነት መደረጉ አስቀድሞ ያለው ጦርነት ትንሽ ነው የሚለውን ነገር የሚያስይዝ የሚያስጨብጥ አይደለም።
628 ላይ የተፈጠረው ጦርነት ትልቅ ነበረ፣ ትንሽ አልነበረም እኮ።
እሱ no፣ እንደዛ ያልኩ አልነበረም። እንደዛ አላልኩም። ቱሊፕ፣ ሀሳቤን አዳምጠኝ። እኔ እንደዛ አላልኩም። የሌላ ጦርነት መኖሩ ቀድሞ ያለውን ጦርነት ትንሽ አያሰኘውም ነው። Okay, medieval period ላይ በ Crusade እና በኦቶማን መካከል የተደረገው ጦርነቶች ከባባድ ጦርነቶች አሉ። ይሄ ማለት ግን በባልዱዊን እና በሰላዲን መካከል የነበረውን ጦርነት ትንሽ አያደርገውም ነው። የሁለተኛ ጦርነት መኖር የመጀመሪያውን ጦርነት ትንሽ አያደርገውም እያልኩ ነው።
ما الفرق بين الظهور والغلبة؟
አንዴ፣ ስለዚህ ምንድነው እያልኩ ያለሁት ሁለተኛ ጦርነት ኒኒቫ ላይ ተደርጓል ነው። እስቲ አንድ ነገር ልጠይቅ አንተን። 628 ላይ የተደረገው ጦርነት ምን አይነት ጦርነት ነው? እስቲ በአንተ።
كانت معركة كبيرة، معركة نينوى، عراق አካባቢ ላይ የተፈጠረችው معركة بين العراق وتركيا የተፈጠረው معركة።
ከዚህኛው compare አድርገውና እሱኛውን መልሰው እስኪ፣ ይሄኛውን ትልቅ ያኛውን ትንሽ ያረክበትን ማስረጃ እስኪ ስጠን።
ያኛው ትንሽ لأنه አሁን حتى في الاستدلالات እዛ حتى في
እስቲ ማስረጃ ሁለቱን compare አድርግና የ war compare አድርጋቸው ሁለቱን፣ ከዛ በኋላ ይሄኛው ትልቅ ያኛው ትንሽ ነው እንድትል ያደረገ
624 ላይ የተፈጠረውን معركة ስም ስጠኝ አንዴ።
ምን አልከኝ?
624 ላይ የተፈጠረውን معركة ስም ስጠኝ።
ስሙን ነው?
አዎ፣ ስሙን።
Obviously እሺ፣ ችግር የለውም።
ላውጣው አንዴ።
ስም ባይኖረውም ጦርነቱ ተደርጎ እንደነበረ ትክዳለህ?
ጦርነቱ ነገርኩህ እኮ ትልቅ ጦርነት እንዳልነበረ።
እኔ ከፍትልሃለሁ፣ ከፍትልሃለሁ፣ ምንም ችግር የለውም። Victory እንደነበር ታምናለህ? Victory ው እንደነበር ታምናለህ ወይ?
ነገርኩህ እኮ በማምለጣቸው።
የለም ነው የምትለው አንተ?
በማምለጣቸው።
እንደዛ ያልኩ ሳይሆን ጦርነት ተደርጎ እንደነበር ታምናለህ?
ጦርነት አዎ፣ حتى لم يكونوا جنودا كثيرين معسكر ላይ ሄዶ ከዛ በኋላ ደግሞ
እስቲ ትንሽ ነው ብለህ ላጣጣልክበት ማስረጃ አለ ግን?
አዎ፣ አሁን
እስቲ ማስረጃውን ክፈትልኝ።
አሁን እዚህ ጋር እኮ ነገርኩህ معركة ውን ልክፈትልህ ራሱን።
እስቲ ክፈትልኝ። ክፈተውና የተደረገ ጦርነት መኖሩን አምነህ፣ አሁን ምን መሰለህ ቱሊፕ፣ የተደረገ ጦርነት መኖሩን አምነህ ጦርነቱን ግን የሆነ እያጣጣልከው ነው አይደለ?
አዎ።
አዎ፣ እሺ ክፈተው፣ እንደዛ ላጣጣልክበት።
እሺ ቆይ። Sorry፣ የ معركة ውን ስም ትሰጠኛለህ? 624 ላይ የተፈጠረው።
ምን ትንሽ ነው እያልክ አይደለ? ስታጣጥለው ነበር እንዴ? ስለዚህ ክፈተው አንተ።
ማስደሩን ጠፋብኝ እኮ ነው።
ክፈተው፣ ችግር የለውም። ማረካው ስሙን አያስፈልግም። ጦርነቱ መደረጉን ካመንክ ትንሽ መሆኑን ብቻ አሳየን አንተ። የጦርነት ትንሽ የለውም ከመሰረቱ ግን እስቲ ዝም ብለህ ክፈተው።
ነገርኩህ እኮ እናንተ ናችሁ በጦርነት የወሰዳችሁት።
ሊያውም በ Persian እና በ Roman Empire መካከል ጦርነት ተደርጎ ትንሽ ነው ምናምን፣ ኧረ አያስኬድም ወዳጄ።
አሁን እዚህ ጋር ጦርነት ጦርነት ስትል እኮ አሁን እዚህ ጋር እኮ ምንድነው ያደረጉት መሰለክ? زحف እያደረጉ እያለ ወደ معركة ው معسكر አገኙ።
እስኪ ክፈተው፣ እሱ ነው እሱን ክፈተው እስኪ።
እኔም እኮ እሱን ለመክፈት ነው ግን ጠፋብኝ።
ምን ላይ ነው ያገኘኸው መጽሐፉ? ከዚህ በፊት ስታነበው ምን ላይ?
ዊኪፒዲያ ላይ ነበረ። ዊኪፒዲያ ላይ ነበር።
ዊኪፒዲያ መጽሐፍ አይደለም?
نعم። መጽሐፍ አይደለም፣ موقع ነው፣ website።
You can edit ማድረግ ትችላለህ አንተ ራሱ።
Source ኦች አሉበት፣ አያሳስብህ።
Source ኡን ክፈተው፣ እዛ ላይ ያለው ምን ችግር የለውም።
እኮ እሱን የፈለግኩት ነው። ነው ጠፋብኝ። የለም አላገኘሁትም። የት እንዳየሁት ረስቼዋለሁ። ግን አሁን እዚህ ጋር معركة ተፈጠረ አልከኝ።
No, ማስረጃ ከሌለ እዛ ላይ አታውራ።
እኔ እኮ አሁን ላወራ አሁን እዚህ ጋር እኮ አንተ አወራ አይደለ معركة አለ ብለህ።
እስቲ ለእኔ ማስረጃ ብትጠይቀኝ ላመጣልህ እችላለሁ። ችግሩ የኔና የአንተ ልዩነት ምን መሰለህ? አውርቼ
እስኪ معركة አምጣልኝ።
ለምሳሌ እሺ፣ The Kurdish People, The History of the Kurdish People በተሰኘ መጽሐፍ ላይ ገጽ 255 ላይ፣ page 255 ላይ በ625 the Romans defeated Sasanians attack on Constantinople ብሎ ያስቀምጣል።
የመጽሐፉን ስም ስጠኝ።
እና The History of Kurdish People.
The
The History of Kurdish People.
The History
ገጽ 255።
of Kurdish
ገጽ 255 ላይ ጦርነቱ መኖሩን at least እኔ ማስረጃ አምጥቻለሁ። በኮንስታንቲኖፕል ላይ የተደረገ ጦርነት ነው እና አንተ እንደምታጣጥለው ኮንስታንቲኖፕል the highest empire በወቅቱ እንዲህ ያለ የተደረገውን ጦርነት ነው አንተ የምታጣጥለው ቱሊፕ።
አንዴ፣ The History of Kurdish People ነው ያልከኝ አይደለ? መጽሐፉን source ኡን ከየት ነው ያመጣከው? አንዴ check አድርግ ነኝ።
Okay, that's good.
Okay፣ ግን እሱ እስኪመለስ ድረስ ግን አሁን ከዚህ እስከዚህ ድረስ የሚላቸው ነገር ግን እኮ አልገባኝም። ቅድም ከሆን በቃ ላልከው claim አሁን evidence ማሰጠት ራሱ አንድ ነገር ነው አይደለ? ኦክስ ቱሊፕ፣ አሁን ቅድም war ኡ ላጣጣልክበት ነገር as historical evidence አላምጣት ራሱ የለም፣ መጀመር አታመጣምም። As war የተጠቀስ mention የተደረገን ነገር የሆነ weird አድርገህ መጥቀስ ራሱ አንድ ስህተት ነው። ነገር ግን ለዚህ claim ማስረጃ ካላመጣህ እኮ እንደዛም ጥርቅ ገብቶ መሄድም አያስፈልግም።
24 ላይ የተፈጠረውን معركة እኔ ነኝ የጠቀስኩት።
ለዛ ነገር ማስረጃ ኦክስ ምን አልከኝ?
እኔ ነኝ የጠቀስኩት።
ጮክ በል፣ ድምፅ አይሰማም።
Okay፣ እኔ ነኝ የከፈትኩ፣ እኔ ነኝ የጠቀስኩት ወይ معركة ተፈጥሯል 624 ላይ ብዬ?
ቆይ አይደለም። አየህ አንተ እኮ አሁን refute አደርጋለሁ ብለህ ነበር የገባኸው ወይ ኡስታዝ ቀጥል።
ሰላሙ አለይኩም ወረህመቱላህ።
እኛ ጠቅሰን ማስረጃ መጣን፣ እሱ ጠቅሶ ማስረጃ አላመጣም እና ለዛ ነው ማስረጃ አምጣ ያልኩት። እሺ anyway።
አፉ በሉኝ እንዴ። ሰላሙ አለይኩም ወረህመቱላህ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። እብን ፉላን።
አንተ لا تسلم يا شيخ، أنت أصلا لست من المسلمين، بارك الله فيك. أنت كما قلت أنا مرتد كما قلت. ليش تطرد السؤال ولماذا تسأل؟
እውቀት ለማወቅ ለማግኘት ነው።
እውቀት ለማግኘት አይደለም። بارك الله فيكم ኡስታዞቼ አፉ በሉኝ። ይህ ልጅ ወላሂ የሚታወቅ ሰው ነው። Even ትላንትና ማታ ራሱ ከነ ኡስታዝ አልቡኻሪ ከነ አቡ ሳማ ጋር እያወራ የነበረ ልጅ ነው እና ሙርተድ ነኝ ያለ ሰው ነው።
ችግር የለውም።
እና تدخل ማለት መግባት የሌለበት ነጥቦችን ምናምን እያነሳ እና ትናንትና ኡስታዝ አልቡኻሪ ይህንን ሰው ባያችሁበት ቁጥር ጥያቄ መጠየቅ እንደሌለበት ምናምን ምናምን ለመማር አይደለም አስለ የሚመጣው ሌላ አጀንዳ
ምንም ችግር የለውም። እናስተምረዋለን። ችግር የለውም። እሱን ተጠቅመን ሌላውን እናስተምርበታለን። ችግር የለውም። Okay፣ እኛ ሙርተድም ቢሆን እኛ atheist ም ቢሆን agnostic በስርዓት እስካወራ ድረስ ማስረጃ ከፍቶ ልናወራው እንችላለን። ምንም ችግር የለውም።
አሁን ደግሞ በስነ ስርዓት ነው ያወራሁት አይደለ? ስለዛ የምታባረኝ ምክንያት የለም አይደለ? እብን ፉላን።
ስነ ስርዓትነቱ ምናምን አይደለም እኮ አንተ ዲዓ ራሱ ሌላ ነገር ነው። بارك الله አላህ
ትናንትና እኮ ሲጀመር አንተ መሲሒ ነህ እንጂ ሙስሊም አልነበርክም ብለው እኮ ያወሩ ነበረ። አንድ ማስረጃ ሳይዙ።
بس بس يلا تكلم معهم يا شيخ، ما أتدخل بينكم. واصل.
ከዛ ብዙ ነገር አውርተዋል።
የለውም። የልጁ ዓላማ ምንም ይሁን ምን እሱ እንኳን ባይማር መማር አይፈልግ ሰው ይማርበታል። እና ዋና ዓላማችንም ደግሞ ይሄ ነው። አሁን ልጁ ነጥቡን refute አደርጋለሁ ብሎ ጭራሽ ማይሆን ነገር ውስጥ ነው የገባው። እስካሁን refute አደርጋለሁ ብለህ ምንም ነጥቡ ላይ refute ስታደርግ አላየንም። ኦክስ ማለት ነው በነገራችን ላይ። እና ቅድም pause አድርገህ የቆየ war ን አንተ እኮ ደግሞ በጣም የሚገርምህ ኦክስ ማለት ነው ነጥቡን ያጣጣልክበት war ኡን weird በማድረግ ነው እንጂ የለም ብለህ ክስተቱን በመካድ አይደለም።
إثبات መች
Weird አድርገህ ነው የመጣኸው war ኡን። እና ይህ ደግሞ ማለት ምንድነው ነጥቡ ይሄ ነው፣ ግን ይህ ዝቅተኛ ነው። ለዛም ደግሞ ላልከው claim evidence አላመጣህም እስካሁን ድረስ። እስቲ ነጥቡ እኮ ቅድም ያለቀው እና ለዛ ነገር ላይ evidence ስታመጣ ነው መቀጠል ያለብህ።
መጀመሪያ ላይ
አለዛ ያመጣው claim evidence ማታመጣ ከሆነ still burden proof ኡ ኦክስ ቆይ አንዴ አዳምጠኝ አዳምጠኝ ቆይ። Burden proof ኡ አንተ ላይ ነው። Burden proof fallacy የሚባል ነገር አለ። Still አንተ ላይ ነው burden proof የሚሆነው። Because ለኛ ለምናነሳው claim evidence አለን፣ ማስረጃ አለን። እኔም ለአነሳው claim ማስረጃ ሰጥቻለሁ፣ ኡስታዝም በተመሳሳይ መልኩ ማለት ነው። ነገር ግን አንተ ላነሳው claim ቦንድ ላደረከው ነገር evidence እያመጣህ አይደለም። Still ቅድም ነው ያቆማችሁት። እዛ ነገር ላይ evidence ካመጣህ ነው መቀጠል።
ማስረጃ ስታመጣ አይደለ እኔ የማደርገው?
እኮ ማስረጃ ሰጠው እኮ ማስረጃ ሰጥቼ የኔን ሀሳብ refute አደረግ። ነገር ግን refute ያደረግከው በንግግር ብቻ ነው፣ በ evidence አይደለም። ንግግር ደግሞ ምንም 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 ዋጋ የለውም። በወሬ ሀሳብ አይወድቅም። እኔ በወሬ አይደለም ሀሳብ የሚገነባው እና
624 ላይ معركة
ቅድም ስታወራ ያ ነጥቡ እሱ አይደለም። ቆይ እስካሁን አልተግባባችሁም። ቅድም የጠየቀህ ማስረጃ ነበረ። ጦርነቱ ዝቅተኛ፣ ይሄ ጦርነቱ የሆነ ይሄን ያክልም አይነት አይደለም ምናምን ብለህ ያልከው claim ለእሱ ንግግር evidence አምጣ የሚል ጥያቄ ጠይቀህ ነበረ።
معركة እኮ ነው። በሱ معركة እኮ ነው ወሬያቸው።
ማስረጃ የሰው ቆይ ኦክስ ይሄ ጥሩ አይደለም። እሺ ከዚህ በኋላ ሰው ሲያወራ አፍ ላይ አትግባ። ቆይ ተረጋግተህ አዳምጠኝ። ሰው ለእሱ ንግግር ማስረጃ አምጣ ተብለሃል፣ እስካሁን አላመጣህም እና ሰው ቅድም ነው ያለቀው ነው ነገርየው። ምክንያቱም refute ማድረግ የምችለው አለማስረጃ ከሆነ ከኪሴ ያመጣውን ደግሞ ማንም ያንተን ኪስ ሊያዳምጥ ከኪሴ ያመጣው ማስረጃ ሊያዳምጥ አለ የመጣው፣ ያንተን ንግግር ሊያዳምጥ አለ የመጣው። በእውቀት ሲሆን ደስ ይላል፣ በማስረጃ ሲሆን በጣም ነው ደስ ይላል። አንድን ሀሳብ በማስረጃ refute ስታደርግ ሰውም ከስር ያለ ሰው በጣም ነው የሚማረው። ሰው still አሁንም time አለ። የቅድሙ ነጥብ ላይ ላልከው claim external evidence ካለ፣ ውጫዊ ማስረጃዎች ካሉ አምጣ እናቅርበው። ከዛ በኋላ ይቀጥላል ነጥቡ። አላኩል ግን ዝም ብለህ ሌላ ወሬ የምታወራ ከሆነ ምን ይሄ ጥሩ አይደለም። እኛ እስካሁን እኔ ያነሳሁት claim እያንዳንዱ ማስረጃ ጠቅሼልሃለሁ። ኡስታዝ ያነሳሁት እያንዳንዳቸው ማስረጃ ጠቅሰህልሃል። አንተ ግን እያወራህ ያለው ምንድን ነው? የራስህን እሳቦት ነው እየነገርከን ያለው። ምናልባት አንተ ራስህ ውይይት ላይ ካወቅ ሀሳብ በማስረጃ ነው refute መደረግ የሚችለው። የኔ በማስረጃ refute ማድረግ ካልቻልክ burden proof still አንተ ላይ ነው። Because አንተ አለኝ ብለህ እያወራህ ያለውና እኔ አልሰጥህም ለአንተ ንግግር ማስረጃ፣ አንተ አምጣ ማስረጃው። አዎ ማስረጃውን አምጣ።
እኔ ማስረጃ አምጥቻለሁ ያልከውን ማስረጃ ታሳየኛለህ? የት ነው? ምንድን ነው ማስረጃው?
ችግር የለም። ቆይ ችግር የለም። አይሰም ትልቁ አይሰም አለ።
ይሰማል በደንብ ፋሩቅ።
ወይ አነስ ቆይ
አምጥቻለሁ ያልከውን ማስረጃ የት ነው?
ቀጥል።
ፋሩቅ።
እሺ አለሁ አለሁ እሰማለሁ።
ቆይ አይ ይሰማል። አይሰም ትቀጥላለህ። አንዴ ቆይ እዚህ ጋር አንድ ተበርክቼ ለፍና ትቀጥላለህ። አይሰም ማስረጃ ቅድም ጠቅሰህ ነበር ኦክስ ስሊፕ ምን አላየህም? አልሰማህም ነው?
ማስረጃው ምንድን ነው?
Okay እሺ፣ ድጋሚ ድገምልህ። World History Encyclopedia ን ጠቅሼልሃለሁ። የአያውን ሀሳብ የሚደግፍ strictly plus ደግሞ የጠቀሰልህም ቅድም መጽሐፍ አለ ሳላ፣ እሱ ማስረጃ አለ።
መጽሐፉን አሳያችሁ?
አልሰማኝም ነው ምን አልከኝ?
መጽሐፉን አሳያችሁ?
ስሙን አልነገረም? The History of the Crusader እና ከነ ገጹ አልነገረህም? ገጹ 252 ነው የነገረህ ገጽ ነው።
አገኘሁት እንዴ? Search ላይ አድርጌው እኮ አላገኘሁትም መጽሐፉን ራሱ። The History of
አንተ አላገኘሁም ማለትና መጽሐፍ እንደውም እንደዛ ከምናደርግ ሳላ ካለ ማስረጃ ፍጥነት እንደውም እንደዛ ይሻላል። በስትክክል spelling በስትክክል ጽፋ ላይ ይችላል። ቆይ እንደውም እንደዛ እናደርጋለን።
No, The History of Kurdish People ብዬ
አሁን አንተ ከባድ claim እያደረክ ነው። ከባድ ውሸት እየዋሸ ማስረጃ አላመጣችሁም ማለት ከባድ ውሸት ነው ይሄና ከነቀልጹ
እኔ ደግሞ አላመጣህም ብዬ ነው የማወራው።
አይ ቆይ አንዴ፣ ሰውዬው እኮ ቅድም burden of proof እንትን shift ሊያደርግ ፈልጎ ነበር። ቆይ ቅድም ዊኪፒዲያ ላይ ካልነበር እንዴ? ቆይ ማስረጃ
አዎ ከዚህ በፊት ዊኪፒዲያ ላይ አንብቤዋለሁ። ማስረጃውን ስለ ማዕረካው እንዳለ እያወቅኩት እኔ ከዊኪፒዲያ ነው 624 ላይ የተፈጠረውን ግን መስደሩን አሁን ጠፋብኝ። ስጠኝ ማስረጃውን። አሁን እኔ እኮ አሁን እዚህ ጋር ማስረጃ አለ ሲል okay እኔም ከዚህ በፊት አንብቤዋለሁ አልኩት። ከዛ ስፈልገው አጣሁት። እሺ በቃ አንተ ማስረጃውን አምጣ አልኩት። መስደሩን ገባ ከሌለ አሁን ደግሞ መስደሩን እየፈለገ
ስለዚህ ማስረጃ የለህም ማለት ነው።
እሺ፣ የእናንተ point እኮ ነው፣ የእኔ point እኮ አይደለም። ላግዛችሁ ነው
አይደለም የመጣው እኮ refute ልታደርግ ነው። የመጣው እኮ refute ለማድረግ ነው እኮ የመጣው።
ነገርኩህ እኮ እዚህ ጋር እናንተ ማስረጃ እየፈለጋችሁ እኮ ነው። ላግዘው ነበረ፣ ከዛ አጣሁት ማስረጃውን። የእሱን ማስረጃ እሱ ሊያመጣ የፈለገውን ማስረጃ ከዛ ሲያጣው እሱ እኔ አውቀዋለሁ አልኩት። ከዛ search ሳደርግ አጣሁትና በቃ እሺ አንተ አምጣው አልኩት እኮ። ገባህ አይደለ? እኔ ማስረጃ ሳይሆን እሱ ማስረጃ ማምጣት ስላቃተው እኔ ላምጣልህ አልኩት።
እኮ በቃ የለህም ማለት ነው።
ከዛ ሳጣው በቃ አንተ አምጣው አልኩት።
ቆይ እሺ፣ ቆይ እሺ፣ እሱ እኮ ነው አሁን ችግሩ፣ እሱ እኮ ነው። አሁን አንተ የመጣው እዚህ ጋር ይሄን ትንቢት refute ለማድረግ ፈልገህ ነበር። መጣህ፣ ልጠቅስ ፈለክ፣ ዊኪፒዲያ አልክ፣ አምጣ ስንልህ አጣሁት አልክ እና ምን እናድርግ አሁን?
حبيبي እኔ ዊኪፒዲያ ላይ እነሱ ያሉትን claim ነው እንጂ እኔ ያመጣሁት claim እኮ አይደለም።
ማስረጃ የለህም እንዳልኩ ነው በቃ።
እኔ ያመጣሁት claim ማስጨርሼዋለሁ እኮ። معركة ኒነዋ የተፈጠረው 628 ላይ ነው። معركة ኒነዋ
ወደ እሱ እንመጣለን፣ ችግር የለውም። ወደ እሱ እንመጣለን። እሱን ችግር የለውም። ሶስት መጽሐፍ ጠቅሻ እናወራበታለን፣ ችግር የለውም። ግን አንተ አሁን ካመንክ ይሄንን መጽሐፍ እንትን መረጃ የለኝም ብለህ ከተናገርክ ይበቃኛል። ይሄ መረጃ የለህም አሁን።
መረጃው ነገርኩህ እኮ፣ እሱ ያመጣው claim መረጃውን ነው ያጣሁት እንጂ የራሴን claim እኮ አይደለም። የራሴን claim
በቃ እሺ፣ እሺ፣ በቃ የለህም። በቃ ተው፣ በቃ የለህም። በቃ የለኝም ካልክ ይበቃኛል። ይሄስ
የእሱን የኔ ሳይሆን የእሱን።
በቃ አይ አንተን ነው እንጂ እንዴ።
No፣ የራሴን አስቀምጫለሁ።
ዊኪፒዲያ ብለህ ጭራሽ ቆይ አንዴ አንዴ ቆይ ቆይ፣ ዊኪፒዲያ አልክ። አንደኛ ዊኪፒዲያ እኮ ማለት ነው ካወቅህ ይሄን ነገር ዊኪፒዲያውን ገብተህ እንትን ይሄ edit የሚለው part ላይ ከገባህ እዛ ያለውን text እኮ ማስተካከል ትችላለህ። ምን እንደ ማስረጃ ራሱ የምትጠቀስ አይደለም ሲጀምር ዊኪፒዲያ ማለት ነው።
አውቃለሁ። حبيبي እንደዛ አለኝና
ማስረጃ ቆይ አንዴ ቆይ ቆይ ማስረጃ ከየት እንደምታመጣ አታውቅም። አንደኛ እሱ፣ ሁለተኛ ደግሞ መረጃህም ራሱ reliable አይደለም። አንደኛ እሱ ማለት ነው። ሁለተኛ ነገር እሱ ነው። በቃ እንዲህ ብታረግ ከሆነማ መረጃ ከሌለህ እስቲ አንድ ሁለት ብለን
ዊኪፒዲያ ላልከው point ዊኪፒዲያ ትክክል ነህ፣ መረጃ ሊሆን አይችልም። እኔም ከዚህ በፊት ጽፍ ነበረ ዊኪፒዲያ ላይ። ግን ምንድነው መሰለህ፣ ዊኪፒዲያ ላይ source ኦች ይቀመጣሉ። አሁን የሆነ ነገር ዊኪፒዲያ ላይ ሳየው ቀጥታ ከዊኪፒዲያ አውጥቼ ሳይሆን ማወራው ምን ብዬ ነው ማደርገው? ምንድነው ማደርገው? Source ኦቹን ሄጄ አንብቤ ከዛ book ኡን ነው መጽሐፉን ነው የምሰጥህ ከገጹ ጋር፣ ገባህ አይደለ? እንጂ ዊኪፒዲያ ላይ አየሁት ያልኩት ደግሞ እኔ እኮ እሱ ሊያመጣ የፈለገውን claim okay እኔ ይመስለኛል ከዚህ በፊት ሰምቼዋለሁ፣ ዊኪፒዲያ አይቼዋለሁ፣ እስቲ check ላድርግልህ አልኩት ራሱን ከሚያለፋ፣ ገባህ አይደለ? ከዛ አጣሁትና በቃ አንተ አምጣው፣ ራስህ አምጣው አልኩት። ገባህ አይደለ?
ቱሊፕ ምንድነው ፖለቲካ የምትሰራው? የማይሆን ነገር እኮ ነው እያወራ ያለኸው። እኛ ምንድን ነው ያልነው?
ግልጽ ያልሆነ ነገር የለም እዚህ ጋር።
አይ በፍጹም አይ፣ የምታወራው ነገር እንዲህ ማስረጃ አጥቶ ምናምን ትላለህ። ማስረጃ ያጣኸውማ አንተ ነህ። እኛ ምንድን ነው claim ያደረግነው? ምንድን ነው ጦርነት
Claim ያደረግኩት አንድ ነገር ነው።
No, ቆይ።
معركة نينوى ላይ ነው የተሸነፉት። الآية قالت من 3 إلى 9 سنين في بضع سنين.
አልካድንም። እሱን ኒኒቫ መኖሩን አልካድንም። ቅድም ተናግሬ ነበረ። ግን ጦርነት አንድ ብቻ ነው የሚደረገው ማለት አይደለም። 625ም ላይ ጦርነት ሲደረግ ነበረ። ይሄ ግልጽ ነው እያልኩ ነው።
ظهور ና غلبة አንድ አይደለም።
አንዴ
ظهور ና غلبة አንድ አይደለም። ظهور እኮ ظهور ና غلبة አንድ አይደለም።
ምን አልከኝ? ምን አልከኝ? Defeat የሚለውን ቃል በአረብኛ ግለጸው። እዛው ቁርአኑ ላይ የተገለጸውን።
غلبة።
Thank you። ስለዚህ ተሸንፈዋል። በዛው አሁን ባልከው ቃል መሰረት غلبة በሚለው ቃል መሰረት ተሸንፈዋል አልተሸነፉም?
ظهروا عليهم لكن لم يغلبوهم.
እንደዚህ እናርጋ፣ እንደዚህ እናርግ። ቆይ ትልቁ ላይ አንዴ፣ ትልቁ ላይ ካለው አስነብብህና የትኛውን ቃል ለ625 ጦርነት እንደምትጠቀም እናያለን። The History of Kurdish People ቅድም የጠቀስኩልህ መጽሐፍ ነው። እሺ።
ማነው የጻፈው?
አንድ author ነው። እዚህ ጋር ስሙን ላስቀምጥልህ እችላለሁ። ይታያል።
Okay፣ ሃማ
ሚርዋይሲ፣ you can search it፣ historian ነው፣ ጸሐፊ ነው። Okay፣ ከነ ጸሐፊው ያሳያለሁ። እሺ፣ እንደዚህ ይላል። Finally ይላል። ከአራት ነጥብ በኋላ ባለው ነው የምናወራው። እስቲ አንድ ጊዜ ቆይ፣ ወይ አንድ ከማንበባችን በፊት አንድ ጊዜ ሰው እየጠራኝ ስለሆነ መጣሁ።
Okay.
Sorry, sorry፣ ተመልሻለሁ። Okay፣ ድጋሚ ከፍታለሁ። ቆይ። እሺ፣ finally ይላል። እሺ፣ in 625 CE, okay, 625 Common Era, the Romans defeated the Sassanids in attack on Constantinople አይደለ? ቃሉ ምንድን ነው በአረብኛ ይሄ?
Defeated, غلبة.
Thank you። እሺ፣ past አድርገው።
غلبوا.
ማን ማንን?
الروم غلبوا الفرس።
Thank you። በቃ ልዩነት አለው እንዳትል ድጋሚ። እሺ፣ ድጋሚ ልዩነት አለው እንዳትል ድጋሚ፣ አላህ ምስክሬ ልዩነት አለው እንዳትል።
625። حبيبي።
ይሄንን ነው የምልህ። እሺ።
ምንድን ነው መሰለህ፣ አሁን እዚህ ጋር እሱ ለጻፈውን ነገር ሐዲስ ላይ ምንድን ነው የተጠቀሰው? ظهروا ነው ያለው ወይስ غلبوا ነው ያለው?
ሁለቱንም መጠቀም ይችላል።
الظهور والغلبة አንድ ነው።
ሁለቱንም መጠቀም፣ ظهور ማለት ከላይ መሆን ነው፣ ማጠቃለል ነው አይደለ? Defeat ማለት ደግሞ አንድ empire ሲሸነፍ defeat ይባላል፣ غلب ይባላል። غلب በ past ሲሆን غلب ይሆናል። ስለዚህ አንዱ ቃል አንደኛውን ያብራራዋል። Still ይሄ defeat
የማዕረካን ስም ትሰጠኛለህ?
ስሙ እዚህ ጋር አልተጠቀሰም፣ ልፈልግልህ እችላለሁ። ምን አንተ ጦርነት መኖሩ መች ካድክ? ሲጀመር ቱሊፕ።
ነገርኩህ እኮ ከዚህ በፊት አንብቤያለሁ።
معركة መኖሩ መች ካድክ?
እንደዚህ አይነት ነገር እንዳለ
አንተ ራስህ አንተ ራስህ معركة መኖሩ መች ካድክ እኮ ነው የምልህ።
ነገርኩህ እኮ معركة እንዳለማ አውቃለሁ፣ ግን ያነበብኩት ነገር
ታውቃለህ። ከዛ defeat መሆናቸውን defeat መሆናቸውንም defeat መሆናቸውንም፣ ቆይ፣ معركة መኖሩን አንተም አምነሃል።
አንተ ከምትለው ነገር ተለያየ።
Defeat መሆናቸውን ቃሉን ደግሞ ظهر ምናምን እያልክ እንትን እያልክ ስለሆነ ከዛ ይሄ defeat የሚለውን አመጣሁልህ። Defeat የሚለው ቃል በአረብኛ ሲገለበጥ غلب ነው። غلبت الروم في أدنى الأرض وهم من بعد غلبهم سيغلبون።
ظهر ንማ غلبة ወደ غلبة አታስጠጋው brother።
አንተ ራስን ያመንከው ከ30 ሰከንድ በፊት ቅድም።
Brother፣ እኔ ያልኩት እኔ አሁን ያነበብኩት ነገር እና ያመጣከው ነገር አንድ አይደለም።
አንተ ራስህ አስነብቤ አስነብቤ እኔ ምንም ያልኩ ነገር የለ። አንተ ራስህ በራስህ ምላስ አመንክ። ያመንከውን ነገር ወደ እኔ አታጠጋገው። እሺ ፋሩቅ ቀጥል።
معركة ተፈጠረ፣ معركة ተፈጠረ። ይሄ معركة ደግሞ
ሌላ point ላይ ይሄን ለታዳሚ እንተወውና መቼም 24 ሰዓት ማከራከር እንኳን የለብንም መሰለኝ። ለታዳሚ እንተወው። ሌላ point የምታወሩ ነገር ካለ እዛ ላይ ማውራት ትችላላችሁ።
No, አልጨረስኩም። ይሄንን point አልጨረስኩም።
ካልሆነ ማስረጃ ነው የምጠይቀህ።
ማስረጃ እኔ ደግሞ እሺ ጠይቅ።
የቅድሙን ማስረጃ ጠይቀሃለሁ። ቀጥላለሁ የምትል ከሆነ ቀጥላለሁ የምትል ከሆነ ምን መሰለህ፣ እዚሁ ርዕስ ላይ ነው የምቀጥለው የምትል ከሆነ የቅድሙን ማስረጃ ጠይቀሃለሁ።
ማን ከለከለህ?
ማስረጃው አንዴ ቆይ፣ መቀጠል ከፈለክ ማስረጃ ጠይቄ ነው የምንቀጥለው። ማስረጃ ስለማታመጣ ሌላ point ላይ
ማን ከለከለህ?
እንቀጥል። ማስረጃ ልጠይቅህ። Are you sure? እርግጠኛ ነህ?
አዎ።
ማውራት ትፈልጋለህ? እሺ፣ 625 ላይ የተካሄደው ጦርነት እስቲ አነስተኛ ጦርነት ነው ላልከው ማስረጃ አምጣ።
625 ላይ የተፈጠረው ጦርነት ሲጀመር አንተ ትልቅ ጦርነት እንደሆነ ምንም ማስረጃ አላመጣህም።
ክፈተው እስኪ፣ ቆይ ክፈተው። ትንሽ ነው ብለህ claim ላረከው እስቲ ማስረጃ አምጣ።
No, ما جاء بلا دليل يرفض بلا دليل حبيبي።
እኔ አንተ ነህ claim ያረከው ጦርነት አለ ስልህ፣ ቆይ ቆይ፣ ጦርነት አለ ስልህ ምንድን ነው ያልከው? እኔ ጦርነት አለ ነው ያልኩት። ጦርነቱ ከባድ ጦርነት ነው፣ ትንሽ ጦርነት ነው አላልኩም። አንደኛ ጦርነት አለ ስልህ ምንድን ነው ያልከው አንተ? ጦርነቱ እኮ ትንሽ ነው አልክ።
ጦርነቱ ሁለት ነው የጀመረው።
ስለ ጦርነት እኔ ስለ ጦርነት ክብደትና ስለ ጦርነት እንሰት ወይ ትንሽነት ምንም የተናገርኩት ነገር የለም። ግን ጦርነት አለ ብዬ አለ ብዬ ከተናገርኩ በኋላ claim ያረከው argument ያመጣ ጦርነቱን ታላቅነትና ታናሽነት claim ያረገው ታናሽነት claim ያደረገው ማን ነው?
ጦርነቱ የተጀመረው 24 ላይ የተፈጠረው
እኔና ከአንተ የጦርነቱን ታላቅነትና ታናሽነት ማን ነው claim ያደረገው?
እሺ፣ ለምንድን ነው የማታስጨርሰኝ? አንዴ አስጨርሰኝ።
ጨርሳለሁ። ከሁለታችን ጦርነቱ ትልቅ ነው፣ ጦርነቱ ትንሽ ነው ብሎ claim ያደረገው ማን ነው?
حبيبي አስጨርሰኝ።
ቆይ፣ ከኔና ከአንተ ጦርነቱ ትልቅ ነው ትንሽ ነው እያለ የጦርነቱን size ትልቀት ምናምን ያስቀመጠው ማን ነው? ከኔና ከአንተ?
እኔ ነኝ።
አምጣ ማስረጃ።
እኔ ደግሞ ያልኩህ አሁን አንተ ያወራህ ነበረ ጦርነት።
አምጣ ማስረጃ።
حبيبي አስጨርሰኝ።
አምጣ እስኪ።
ምንድን ነው? ምን ሆነህ ነው? አስጨርሰኝ።
እሺ፣ ንግግርን ስጨርስ ማስረጃ ታመጣለህ?
ነገር አስጨርሰኝና ታያለህ።
እንድታወራ 3 ደቂቃ እሰጥሃለሁ። በ3 ደቂቃ ውስጥ ማስረጃ ትከፍታለህ?
حبيبي፣ እዚህ ጋር ማስረጃ ማምጣት ያለበት ሰው እኮ አንተ ነህ እንጂ እኔ አይደለሁም።
እንዴ፣ claim ያደረግከው አንተ ነህ። በ argument ህግ መሰረት claim ያደረገው አካል ነው።
Argument የራሴ እኮ argument አይደለም፣ ያንተ ነው እኮ።
እኔ argument ምን መሰለህ፣ 625 ላይ ጦርነት ነበረ ብዬ ተናግሬ ማስረጃ ከፈትኩኝና አንተ ራስ አስነበብኩ።
ከዛ ምን አልኩህ እኔ?
አንተን አስነበብኩ።
ከዛ ምን አልኩህ እኔ?
ቆይ ቆይ፣ አንተን አስነበብኩ። ለተናገርኩት ነገር ማስረጃ እኔ ከፍቼ አንተን አስነብቤ አንተም አምነህ ከዛ በኋላ አንተ ምንድን ነው ያደረከው? ጦርነቱ እኮ ትንሽዬ ነው አልክ። ስለዚህ ማስረጃ ማምጣት ያለበት ማን ነው? አንተ። ማስረጃውን ክፈት።
حبيبي እኔ
حبيبي አትበለኝ 10 ጊዜ፣ ማስረጃ ክፈት።
እኔ ልታታልለኝ ነው ሀቢቢ እያልክ?
ለምንድን ነው
ሀቢቢ ሀቢቢ ታወራለህ እኮ። እኔ እኮ እሺ 10 ደቂቃ ልስጥህ። በ10ሩ ደቂቃ ውስጥ ማስረጃ ታመጣለህ። Mute አድርጌ 10 ደቂቃ ብቻ ታወራለህ።
ማምጣት ያለብህ።
እኔ ማስረጃ አመጣው፣ The History of Kurdish People ገጽ 255 ብዬ አንተን አስነብቤሃለሁ። አንተ በተራህ ደግሞ ጦርነቱ ትንሽዬ ነው አልክ። ጦርነቱ ትንሽዬ ለመሆኑ ማስረጃ ታመጣለህ። 10 ደቂቃ ልስጥ፣ ብቻህን ታወራለህ። ግን ማስረጃ ትከፍታለህ በንግግሮች ውስጥ።
አስጨርሰኝ please።
ማስረጃ ትከፍታለህ አትከፍትም?
ማስረጃ ነገርኩህ እኮ፣ አንተ ነህ ማምጣት ያለብህ።
ጨርሳለህ እኮ። እኔ ይኸውልህ 10 ደቂቃ እኮ ታወራለህ ብቻህን ዝም ብዬ አንተ ዝም ብለህ እየሰማሁ ማለት ነው። ግን ትከፍታለህ ማስረጃ እርግጠኛ ነህ? ትከፍታለህ?
ነገርኩህ እኮ፣ እዚህ ጋር አንተ ነህ ማስረጃ ማምጣት ያለብህ።
ማስረጃ አምጥቼ The History of Kurdish People ገጽ 255 ለተናገርኩት ነገር ማስረጃ አምጥቼ አንተን አሳምኜ አልፌያለሁ። ጦርነቱ ትንሽ ነው ላልከው ማስረጃ ታመጣለህ?
የማዕረካውን ስም እኮ ራሱ አልሰጠኝም።
ማስረጃ ማዕረካው ስም ጦርነት መኖሩ ይኸውልህ ጦርነት መኖሩ ከተማ መንን ጦርነቱ እንደዚህ ነው እንደዛ ነው ምን ችግር የለውም። አሁን ጦርነቱ ትንሽ ነው ላልከው ማስረጃ ታመጣለህ። 10 ደቂቃ ልስጥህ።
ሐቢቢ አስጨርሰኝ።
አውራ፣ ብቻህን አውራ። 10 ደቂቃ አለ፣ ብቻህን አውራ። ማስረጃ ካልከፈትክ ወረውራለሁ።
ግን ታስጨርሰኛለህ። Okay፣ ምንድነው መሰለህ፣ አንተ ምንድነው ያልከው መጀመሪያ ላይ أن الروم غلبوا الفرس አልክ። ከዛ በኋላ ደግሞ ذكرت معركة نينوى التي حصلت في عام 628፣ 628 ላይ የተፈጠረውን معركة ስለሱ አወራ። 628 ላይ ነው የተፈጠረው አልኩ። ከዛ no, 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 no፣ 624 ላይ معركة ተፈጥሯል አልከኝ። አዎ፣ እኔም ከዚህ በፊት ሰምቼዋለሁ፣ ዊኪፒዲያ ላይ ይመስለኛል አንብቤዋለሁ አልኩ። ከዛ በኋላ ደግሞ እኔ ከዚህ በፊት ያነበብኩት ምንድን ነው? أن هناك معركة حصلت لكن كانت معركة تحت ضوء القمر፣ معسكر ጋር ሄዶ ከሄዱ በኋላ አመለጡ። እነዚህ ሰዎች ሲጀመር አመለጡ። ብዙ እንደሆነ ሩም ብዙ እንደሆነ ሲያውቁ ፉርሶቹ አመለጡ። معسكر ነበረ እና لم تكن معركة كبيرة ያልኩበት ምክንያት ይሄ ካነበብኩት ጋር تماشي ያደረገ ነገር ነው። ገባህ አይደለ? ከዛ አንተ ምን አልከኝ? No, no, no፣ ሲጀመር 624 ላይ አይደለም፣ 625 ላይ Kurdish People ላይ በሚለው መጽሐፍ ላይ source አለኝ እዚህ ጋር እና እዚህ ጋር defeated ነው የሚለኝ። አንደኛው ነገር የማዕረካውን ስም አልሰጠከኝም። ሁለተኛው ነገር ደግሞ ይሄ ጻፊ ማን እንደሆነ አልነገርከኝም። ገባህ አይደለ? ስሙን ሰጠኸኝ፣ ግን ማን ነው ሲጀመር? ሶስተኛው ነገር ደግሞ ምንድን ነው? ይሄ معركة ለምንድን ነው አንተ ማምጣት ያለብህ ማስረጃ ትልቅ معركة እንደሆነ? አንተ ነህ ማዕረካው እንዳለ ሲጀመር የተናገርከው እኮ፣ እኔ አይደለሁም። ማዕረካው እንዳለ የተናገርከው አንተ ነህ እንጂ እኔ አይደለሁም። እና እኔ ምንድን ነው ያልኩት? معركة صغيرة ነው፣ እንደሰማሁት ከሆነ معركة صغيرة ነው። ግን ሲጀመር አሁን ይህንን ነገር ለማረጋገጥ check ለማድረግ አስጨርሰኝ።
ማስረጃ ክፈት።
ምን 10 ደቂቃ እሰጥሃለሁ አላልከኝም?
10 ደቂቃውን ያለ ማስረጃ እንድታወራ እኮ አይደለም። እኔ 10 ደቂቃ
እኔ ደግሞ አንተ ነህ ማስረጃ ማምጣት ያለብህ እኮ ያልኩህ።
ቆይ ቆይ ቆይ፣ እንደዚህ ከሆነ ቆይ እሺ፣ የመጨረሻ ማስረጃ ትከፍታለህ አትከፍትም?
ምን ማስረጃ ነገርኩህ እኮ፣ አንተ ነህ ማምጣት ያለብህ፣ እኔ አይደለሁም አልኩህ።
ጦርነቱ ትንሽ ነው ያልከው አንተን አይደለም።
አንተ ላልከው እኮ ነው።
አንተ ነህ ጦርነቱ ትንሽ ነው ያልከው። አንተ ነህ ጦርነቱ ትንሽ ነው ያልከው አንተ ነህ።
ያስታወስኩህ እኮ ነው።
ጦርነቱ ትንሽ ነው ላልክበት ማስረጃ አለ?
ሲጀመር እንዳለ እኮ ገና prove አላደረከም እኮ።
ቆይ ቆይ፣ ጦርነት
ማዕረካው 625 ላይ ያለውን معركة ሁለት معركة ትልቅ معركة አላደረከም
አንድ ጊዜ ቱሊፕ ቱሊፕ፣ ጦርነቱ ትንሽ ነው ስትል ጦርነት መኖሩን አምነህ ነው ወይስ ሳታምን ነው? ጦርነቱ ትንሽ ነው የሚያስብለው ጦርነት ሲኖር ነው ወይስ ጦርነት ሳይኖር ሲቀር ነው? በኢትዮጵያ ላይ 1970 የተደረገ ትንሽዬ ጦርነት አለ ብዬ ብናገር፣ ቆይ ጦርነት መኖሩን እያመንኩ ነው ወይስ እየካድኩ ነው? እያመንኩ እኮ ነው። ካመንኩ በኋላ ግን ጦርነቱ ትንሽ ነው እያልኩ ነው። አነስተኛ ነገር ነው፣ ብዙም ሰው አልሞተም አይነት ነገር ነው። So 625 ላይ በሳሳኒያንስ እና በቢዛንታይን መካከል የተደረገው ጦርነት ትንሽ ነው ስትል ጦርነት መኖሩን እያመንክ ነው ወይስ እየካድክ ነው? ቱሊፕ፣ mic ክፈትና መልስ። Mic ን ክፈትና መልስ።
Okay፣ ብዙ معركة ተፈጥሮ ላልኩ፣ እኔ ደግሞ ያነበብኩት ያየሁት معركة ምንድን ነው?
በ625 ላይ ጦርነቱ ትንሽ ነው ስትል በዛ ጊዜ ጦርነት መኖሩን አምነህ ነው ወይስ ክደህ ነው?
ጦርነት እንዳለማ አምኜ ነበረ። ጦርነት ስል ደግሞ معركة
ጦርነት አለ፣ ጦርነት አለ፣ እሱን አምነሃል። ግን የጦርነቱ እንትን ሁኔታ ትንሽዬ ነገር ነው አይደል ያልከው? ማስረጃ አምጣ።
እዚህ ጋር አንተ ማስረጃ መጣ ትልቅ ጦርነት እንደነበረ።
ማስረጃ አምጣ። እኔ ትልቅ ነው ትንሽ ነው ብዬ አልተናገርኩማ። ችግሩ እኔ እኮ ጦርነቱ ትንሽ ነው ጦርነቱ ትልቅ ነው ብዬ ብናገር ኖሮ ሳላ ጦርነቱ ትልቅ ነው ላልክበት ማስረጃ አምጣ ትለኝ ነበረ። ይኸውልህ ጦርነቱ ትንሽ ነው ብዬ ብናገር ሳላ ማስረጃ ትለኛለህ። ጦርነቱ ትልቅ ነው ስልስ ሳላ ማስረጃ አምጣ ትለኛለህ። እኔ ጦርነቱ ትንሽ ነው፣ ጦርነቱ ትልቅ ነው፣ ጦርነቱ መካከለኛ ነው አላልኩም። ግን ጦርነት አለ ብዬ ተናግሬ አለ ብዬ History of Kurdish
ልንገርህ ለምን አንተ ልንገርህ ለምን አንተ
History of Kurdish People ገጽ 255 ብዬ መጽሐፍ ጠቅሼ እልሃለሁ። ጦርነቱ ትንሽ ነው ላልከው ማስረጃ ካላመጣ አሁን 10 ደቂቃ ሙሉ ከቀድም ጀምሮ እየጠየቅን ምንም ያመጣው ነገር የለም። ለመጨረሻ ጊዜ ጠይቃለሁ።
ምክንያቱም
ጦርነቱ ትንሽ ነው ላልክበት ማስረጃ ታመጣለህ ወይ አታመጣም?
አንተ እኮ ነህ ገለባ
ጦርነቱ ትንሽ ነው ላልክበት
ብሁር ነው እንጂ ገለባ
ጦርነቱ ትንሽ ነው ላልክበት ማስረጃ historical ማስረጃ ታመጣለህ አታመጣም?
ነገርኩህ እኮ ብሁር ነው። ብሁር
Historically የተደረገው ጦርነት ትንሽ ነው ላልክበት ማስረጃ ታመጣለህ አታመጣም?
حبيبي አንተ ነህ አሁን እዚህ
አንተ ሰውዬ حبيبي አትበለኝ። ማስረጃ ታመጣለህ አታመጣም? በቃ ታች አድርጉት። እንዲህ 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 በጣም ይቅርታ አድርግልኝና ምንም ያልተማርክ ምንም የማታውቅ ቃሉ መጠቀም አልፈልግም በክብር ስላወራ ግን እንዲህ ያለ ነገር የሚያነሳው ማህይም ሰው ነው። አንተን እያልኩ አይደለም፣ ማህይም ነው እያልኩ አይደለም። ግን እንዲህ ያለ ነገር የሚያነሳው ለተናገረው ነገር ማስረጃ የማያመጣ ሰው ማህይም ነው። Literally አንተን እያልኩ አይደለም፣ ግን እንደዛ ነው። እሺ ምናልባት በስርዓት ስላወራህ ብቻ ይሄን ቃል ማህይም አልልህም። ግን እንደዛ አይነት ባህሪ ስታንጸባርቅ ለተናገርኩት ነገር እኔ ማስረጃ መጣውልህ፣ ጦርነቱ ተደርጎ ነበረ። እስቲ ድጋሜ ልክፈትልህ እስቲ እንዳንገለጥ። እሺ እንደዚህ ይላል። ይሄው The History of the Kurdish People ገጽ 255። ለተናገርኩት ነገር እኮ እኔ ማስረጃ ያመጣው። እሺ ማስረጃ ካመጣው በኋላ እኔ ጦርነት አለን ያልኩት በ625 ጦርነት አለ። ምንድን ነው የሚለው? Finally በመጨረሻ in 625 CE Common Era the Romans ሮማውያኑ defeated the Sassanids የሳሳኒያን ጦርነት ወይ ደግሞ empire አሸነፉ ይላል። ከዛስ in attack on Constantinople በኮንስታንቲኖፕል ላይ በተደረገው ጥቃት ይላል። So እኔ ጦርነት አለን ያልኩት ጦርነቱ ትልቅ ነው፣ ጦርነቱ ትንሽ ነው ምናምን ብዬ አልተናገርኩም። ጦርነት መኖሩን ተናግሬ ለተናገርኩት ነገር ግን ማስረጃ ሳመጣ ጦርነቱ እኮ ያን ያህል ደም አልፈሰሰበትም ትንሽዬ ጦርነት ነው ምናምን አልክ። እንደዚህ ስትል ማስረጃ ጠየቅኩ። ትንቆራጠጣለህ፣ حبيبي حبيبي ትላለህ። እኔ የአንተ حبيبي ማለት ማስረጃ አይሆነኝም። ወይ حبيبي አልክ፣ ደቢቢ አልክ፣ ለተናገርከው ነገር ማስረጃ ካላመጣ ምን የምታወራ ወሬ just ተራ ወሬ ነው የሚሆነው። ስለዚህ 10 ደቂቃም ሰጥቼ حبيبي ከማለት ውጭ 10 ጊዜ ያመጣሁ ማስረጃ የለም። ማስረጃ እንደዚህ ከፍተህ ማውራት ከቻልክ አስገባሃለሁ፣ ትገባለህ። ግን حبيبي ብቻ የምትል ከሆነ የአንተ حبيبي ማለት ለእኔ ማስረጃ ሊሆን አይችልም እያልኩ ነው። ስለዚህ brother ድጋሜ እዚህ ቤት ስትመጣ ማስረጃ ካልከፈትክ እንዲህ حبيبي حبيبي ብዬ አመልጣለሁ፣ አይሰራም። እሺ ሌሎቻችሁ ቀጥሉ። ይቅርታ አነስ መቀጠል ትችላላችሁ።
መርሐባ። አይ በ624 በሐዲስም ላይ ሲያወራ ስለነበረ ነው እና በበድር ጦርነት ጊዜ ይህ ነገር እንደተፈጸመ ትንቢቱ እንደተፈጸመ ቃል በቃል ሲባል ግን حبيبي እሱ ማስረጃ አይሆንም። على كل حال ግን ሌላ ሰው ካለ ይግባ፣ ክርስቲያንም ካለ ማስረጃ ግን ይዘናል። ሌላ ጊዜ ቀጥሉ፣ ሳላ ቀጥሉ።
ሁሉም ቤት እንዳዛገ ነው። እኔ ፋሩቅ እንዳይደብራችሁ ነው ያስገባሁት እንጂ እኔ አውቀዋለሁ። ጃቢር ቤት ነበር የጀመረው አንድ follower እያለ፣ ከዛን እነ ኡስታዝ አቡበከር ጋር ምናምን ሄዶ ተወያየ። ከዛ መጨረሻ ላይ ሲያስጠላቸው ሁሉም ተው ምናምን በቃ አንወያይም ከእሱ ጋር ምናምን ብሏል። ስላላወቃችሁት ነው ያስገባሁት እንጂ ሁሉም ጋር እንደሄደ ነው። እንዲሁ ነው ያዝጋል።
አይ እሺ፣ ሌላ ርዕስ ማንሳት እንችላለን። ፋሩቅ ካለ አንድ። ወአለይኩም ሰላም ወራህመቱላህ። ኤልያስ።
ሰላም አለይኩም። ሰላም።
ወአለይኩም ሰላም ወራህመቱላህ። አይሰማም ኤልያስ?
እንዴት ናችሁ?
አለን አለን።
ደህና ናችሁ?
አልሐምዱሊላህ።
አነስ፣ ፋሩቅ፣ ኢብራሂም፣ ዳውድ።
አለን። እንዴት ነው ትርሶ?
እንዴት ናችሁ?
አልሐምዱሊላህ አለን።
አሲያም እንዴት ናችሁ? ደህና አልሐምዱሊላህ። ሰላም ነው።
አልሐምዱሊላህ።
በቃ ቀጥሉ። ልዘይር ብዬ ነው ስለጠፋህ ነው አንተ።
የተወሰነ
እና አነስ እንኳን ጠፍተሃል ሰሞኑን 2 ቀን የለህም።
2 ቀን ያው እንደነገርኳችሁ ሌላ ነገር
አይገባኝ
እሱ busy አድርጎ ነው ሳስ
እሺ ኢንሻአላህ በቃ አብሽሩ፣ ቀጥሉ። ያው ሰው እንትን ካለ እኔን አውርዱኝ፣ ችግር የለም።
ችግር የለም። ቦታ አለ፣ አንድ ቦታ አለ፣ ችግር የለውም።
ከታች
እሺ አነስ ከነቤሊ ጋር ቀጥሉ። በቃ እናንተ።
Okay ቤሊ ሰላም ነው?
እንዴት ነህ? ሰላም ነው ወይ?
አለን አልሐምዱሊላህ። ምንድን ነው ከየት ቤተ እምነት ነህ?
እኔ ከፕሮቴስታንት ነኝ።
እግዚአብሔር ሁሉም ቦታ አለ?
አዎ።
እርግጠኛ ነህ?
አዎ።
እሺ አሁን የምጠይቅህ እሺ ትልቁ ላይ አንዴ ራሴን ላድርግ። እርግጠኛ ነህ አይደል? እግዚአብሔር ሁሉም ቦታ አለ?
አዎ፣ እግዚአብሔር ሁሉ ቦታ ይገኛል። አዎ።
እዚህ ውስጥ አለ?
ምን ውስጥ?
እዚህ ውስጥ አለ?
ምንድን ነው እሱ?
እዚህ ጣዖት ውስጥ፣ ጣዖት።
አዎ፣ ሁሉ ቦታ ይገኛል ስለ አንበሳ ውስጥም ድመት ውስጥም ጣዖት ውስጥም ማለት ነው። Understanding እንደዛ ነው።
አሃ፣ በምርጫ ነው ያለው። የማይገኝበት ቦታ አለ። ጥሩ ጥሩ ቦታ ብቻ ነው የሚገኘው።
አይደለም። ምን አምላክን እንደ አየር አረከው እንዴ?
ቤቱ ውስጥ አለ። እሺ ቤት አንተ ቤት አለ?
አይደለም። አምላክ አየር ወይ ጉድ ወንድሜ፣ ትንሽ የሆነ
ታዲያ ምን ማለት ነው? ሁሉም ቦታ ቆይ ቆይ፣ ቤሊ
IQ ችግር አለ መሰለኝ።
ሁሉም ቦታ አለ። ሊኖር ይችላል። እኔ እንጃ። አላኩል ያህል እኔን ተወኝና የ IQ ችግር ቢኖርብኝም ተወኝ።
አይደለም። እንዴት እግዚአብሔርን እንደ ንፋስ አስበ አምላክን እንደዛ።
ቆይ ቆይ ቆይ
እሺ በዛው ልጠይቅ፣ አላህ አለ እዛ ቦታ አሁን ያልከው ቦታ?
ቆይ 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 አንዴ፣ ቆይ አንዴ ተረጋጋ። ምን ሆናል? የእናንተ ብዙ ጊዜ ክርስቲያኖች claim ስትመልስ መጀመሪያ ጥያቄን በጥያቄ ሳይሆን የጠየቅኩህን መልስ። እግዚአብሔር እዚህ ውስጥ አለ or የለም?
አይ እንደዛ አይደለማ definition ኑ። እግዚአብሔር ሁሉ ቦታ አለ ሲባል እንደ አየር በየቦታው የሞላ በምናምን አይነት ሀሳብ አይደለም። እግዚአብሔር ሁሉ ቦታ ይገኛል፣ ሁሉን ያያል፣ ሁሉን ይሰማል ማለት ነው።
እና እንዴት ነው?
Person ነው እኮ እግዚአብሔር እንጂ አየር አይደለም ወዳጅ።
Okay። ስለዚህ እንደዚህ አይነት ቦታ ላይ የአንተ ቤት ምናምን አይገኝም። ይገኛል ሲባል ግን እንደዚህ አይደለም።
ሁሉን ያያል፣ ሁሉን ይሰማል፣ ሁሉ ጋር present ይሆናል ማለት ነው እንጂ የሆነ እንደ አየር ነገር ማሰብ አትችልም ነው እኮ የምልህ ወዳጅ።
Yeah፣ እኛም ይሄንን ነው claim ያደረግነው። ክርስቲያኖች እየሰማችሁ ነው። አምላክ እንዲህ አይነት ጣዖት ውስጥ ሁሉም ቦታ አለ ብላችሁ assume ስታደርጉ እንዲህ አይነት ጣዖት ውስጥ አለ እያለ አንተ አይደለም። Of course አንተ ትሻላለህ። ሌሎችን ክርስቲያኖች ብትመለከት አብዛኛው ጊዜ የሚሰጠን መልስ እግዚአብሔር እንደዚህ አይነት ጣዖትም ጭምር ውስጥ እንዳለ ይነገረናል። እና አላኩል ያህል እሺ
Okay ለቆይ አንድ ይቅርታ፣ ለሰዎች የሚጠቅም ነገር ብናወራና አሁን ለምሳሌ በሙስሊም እንዴት ነው የሚዳነው?
ደስ
እሱን ንገረኝ። አሁን ለሰው የሚጠቅም ነገር እናወራ።
ቆይ
ዝም ብሎ ይሄ አሸነፍኩ ተሸነፍኩ ሳይሆን
ደስ ይለኛል ደስ ይለኛል። ቆይ ወደ ድነት ከመሄዳችን በፊት ግን
ንገረኝ፣ እንዴት በሙስሊም እንዴት መዳን እንደሚቻል በሙስሊም ንገረኝ።
ቆይ አንዴ፣ ቆይ አንዴ እነግርሃለሁ። ወደዛም እንሄዳለን።
አይደለም ይሄ አሸነፍኩ ተሸነፍኩ የሚለውን ሙግት ተወውና
መጀመሪያ ኧረ አንዴ እሱን ትቼዋለሁ ርዕሱን። አንዴ ተረጋጋ፣ ተረጋጋ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ እንዳሉ ታምናለህ? ትንቢት እንዳላቸው? ይህ ጠቃሚ ርዕስ ነው።
አይ አላቅም። ካየ ካለ አሳየኝ።
ዘዳግም ምዕራፍ 18 ላይ አይደለም?
Okay እኔ መጽሐፍ ቅዱስ አንድ ስልክ ነው ያዝኩት፣ አንብብልኝ እስቲ። እኔ ከዚህ በፊት ሰምቼ ስለማላውቅ።
ዘዳግም ምዕራፍ 18 ቁጥር 18 ላይ በወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ ይላል።
Okay
ለማን ነው እንዳንተ ያለ ነቢይ አስነሳላችኋለሁ እያለ ያለው እግዚአብሔር?
እኮ አሳየኛ ነብዩ መሐመድ መሆናቸው።
እንደማንስ ያለ ነቢይ፣ እንደማንስ ያለ ነቢይ ነው? ቆይ ወደዛ እንመጣለን።
ለሙሴ ነው አይደል ያለው?
አዎ ለሙሴ ነው ያለው። እንደ ሙሴ ያለ ነቢይ ለሕዝበ እስራኤል እንደሚያስነሳ ተናገረ። የእስራኤል ወንድሞች እነማን ናቸው?
Okay አንደኛ እንደ ሙሴ ያለ ነቢይ መሆናቸውን አስረዳኝ። አንተ ያመጣኸው አንተ ስለሆንክ ለነቢዩ መሐመድ መሆኑን አስረዳኝ። እሳቸው እንደ ሙሴ የሆኑበትንም part አሳየኝ።
አስረዳሃለሁ፣ አሳይሃለሁ፣ ችግር የለውም። በመጀመሪያ ግን ወንድሞች ሲባል የእስራኤል ወንድሞች እነማን ናቸው? እሱን መልስልኝ።
ይኸውልህ ወዳጄ ለዕቃ ስላመጣኸው እንዳትሸሽ። ነቢዩ መሐመድ እንደ ሙሴ መሆናቸውን አሳየኝ።
ኧረ አልሸሽም።
ይሄ የተጻፈው ለእሳቸው መሆኑን አሳየኝ።
አሳይሃለሁ። ወንድሞች ሲባል ቆይ የተጠየቅኩህን መልስ መጀመሪያ።
እኔ ምን ትጠይቀኛለህ?
ከወንድሞቻቸው ሲባል
አመጣህ አይደለ? እኔ የለም ስልህ አለ ብለህ አመጣህ አይደለ? ካመጣህ አሳየኛ።
እሺ፣ አላ ኩሊ ሃል በቃ ወደ ሀሳቡ ልመለስና አዳምጣውን። ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ በማለት ይናገራል። የእስራኤል እዚህ ጋር እየተናገረ ያለው የሆሬብን ክስተት ይጠቅሳል። ከቁጥር 15 ጀምረ ብትመለከት በሆሬብ ክስተት በኋላ የሆሬብ ክስተት ላይ እግዚአብሔር ሕዝበ እስራኤልን ሰብስቦ ያናገረበት ነው እና በዛ ክስተት ላይ ከዛ ክስተት በኋላ እስራኤላውያን ምን አሉ? የእግዚአብሔርን ድምፅ ድጋሚ አንስማ፣ ይህንን እሳት ድጋሚ አኒ ብሎ ሲጠይቁ እግዚአብሔር ምን አላቸው? Okay፣ መልካም ተናገራችሁ አለ። ከዛ በኋላ እንደ ሙሴ ያለ ነቢይ ከወንድሞቻችሁ መካከል አስነሳላችኋለሁ አለ። እና የእስራኤል ወንድሞች እዚህ ጋር የተወራ ያለው ህዝበ እስራኤል በአጠቃላይ ነው። እና ህዝበ እስራኤል በአጠቃላይ ከሆነ የእስራኤል ወንድም ራሱ እስራኤላዊ ሊሆን አይችልም። Or ደግሞ የሳላ ወንድም ራሱ ሳላ ሊሆን አይችልም። ሌላ ሰው ነው የሚሆነው። እና የእስራኤል ወንድም እነማን ናቸው ከተባለ ኢዶማይቶች እና እስማኤላውያን ናቸው። ይህንንም ሰጥ እችላለሁ። Okay፣ አላኩል ያህል ወንድሞቻችሁ ከተባለ ደግሞ ከየት ነው የሚነሳው የነቢይ? ከኢዶማውያን or ደግሞ ከእስራኤላውያን። Okay፣ likeness ሲባልስ፣ እንደ ሙሴ likeness ሲባል ከምን አንጻር ነው ከተባለ ሙሴ unique የሆነ character አለው። እነዛም character ምንድን ነው? አዲስ covenant ይዞ መጥቷል። አዲስ ህግን ይዞ መጥቷል። እና አዲስ covenant እና አዲስ ህግን ይዞ መጥቷል ሙሴ ማለት ነው። አዲስ covenant እና አዲስ ህግን ይዞ የመጣ ከ non እስራኤል የሆነ ነቢይ ማን ነው? ከነቢ ስ ሰለም ውጭ ማንም አይደለም። ነቢ ስ ሰለም ናቸው አዲስ ህግን ቁርአንን ይዞ የመጡት፣ አዲስ covenant ይዞ የመጡት ነቢዩ መሐመድ ስ ሰለም ናቸው ማለት ነው። የነቢዩ ነው ስንል ከዚህ አንጻር ነው።
ወንድም፣ የማይገጣጠም ነገር ነው የገጣጠምከው። ሲጀመር አንተ ኢትዮጵያዊ ከሆንክ ኢትዮጵያዊ ወንድም ሊኖርህ ይችላል። ለእስራኤላዊ እንዴት እስራኤላዊ ወንድም ይኖረዋል ትለኛለህ? ጭራሽ አሁን ያልካቸው ጭራሽ የማይገናኝ ከየት ከየት አምጥተህ ገጣጥመህ ነቢዩ መሐመድ ጋር እንዳደረስከው አላውቅም። ከሙሴ ጋር የሚገናኙ ስንት ሺህ ሰዎች እያሉ፣ ስንት ሚሊዮን ሰዎች እያሉ አልፈህ መጥተህ እሳቸው ናቸው ብለህ ማሰብ። እስጢፋኖስ ደግሞ ሐዋርያት ስራ ላይ ምን እያለ ይጠቅሰዋል? ሙሴ እንደኔ ያለ ነቢይ ያስነሳላችኋል ያለው ኢየሱስ ክርስቶስን ነው ብሎ ይጠቅሰዋል አይደል? ሐዋርያት ስራ ላይ።
Okay፣ እንመጣለን። ሐዋርያት ስራ ምዕራፍ 3 ቁጥር 22 ላይ።
ቆይ ቆይ ቆይ፣ ይጠቅሰዋል አይጠቅሰውም?
አይ፣ ለኢየሱስ ነው አላለም። አንደኛ ደረጃ ቢልም ራሱ ለኢየሱስ ነው ቢል ምንድን ነው qualify የሚያደርገው? ይሄ እዛ ጋር የተጠቀሰው
በቃ ልትሰማ አልፈለግክም። ስለዚህ ከነቢዩ መሐመድ ጋር የሚገናኝ አይደለም ጭራሽ።
ኧረ እባክህ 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 አንዴ ለማዳመጥ ፈቃደኛውን አንዴ ለማዳመጥ ፈቃደኛውን አዳምጥ መጀመሪያ ደረጃ ማለት ነው።
ጭራሽ።
እስጢፋኖስ ጠቅሶታል አልክ Act ላይ፣ ሐዋርያት ስራ ምዕራፍ 3 ቁጥር 28 ላይ፣ ቁጥር 22 ላይ። እና even እዛ ላይ ቢጠቅሰው እንኳን ለኢየሱስ ነው ቢባል እንኳን አዲስ ኪዳን ላይ ምንድነው qualify የሚያደርገው ነው? ዘዳግም 18 18 ላይ ያለው ነብይ ነው ለማለት ምንድነው qualify የሚያደርገው? False ነው የሚያስብሉት፣ ሐሰተኛ ነብይ ነው የሚያስብሉት። ምክንያቱም ይሄ ነብይ የሚነሳው ከየት ነው? ከእስራኤላውያን ወንድም ነው። አንድ ነጥብ አነሳ። ኢትዮጵያዊ ወንድም ሊኖር፣ of course ኢትዮጵያዊ ወንድም ሊኖር ይችላል። ሙሉ ኢትዮጵያ ህዝብ እንደ አጠቃላይ እየጠራ ከሆነ ለኢትዮጵያ ህዝብ ደግሞ ወንድሞች ሊሆን የሚችለው ሌላ ዜጋ ነው። Maybe ኤርትራ ምናምን አይ ነው። ግን ወደ እስራኤላውያን ብንመጣ የእስራኤላውያን በአጠቃላይ የእስራኤል congregation እዛ ጋር አንድ ላይ እየተወራ ከሆነ የእስራኤል አጠቃላይ ወንድም ሊሆን የሚችለው ሌላ non Israelite የሆነ prophet ነው ማለት ነው። Furthermore ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ በእስራኤል ምድር ድጋሚ እንደማይነሳ ይናገራል።
ቆይ ቆይ፣ የሁሉን logic አምጣ እስኪ። የእስራኤል ጠቅላላ ወንድም ቆይ ቆይ፣ ይቅርታ፣ ከወንድሞቻችሁ መካከል ሲል አንተ የኢትዮጵያዊ ወንድም ሌላ አፍሪካዊ ኤርትራዊ መሆን አለበት ነው የምትለው?
ቆይ። No።
ምን አይነት logic ነው የምትጠቀመው
ከወንድሞች ሲባል አሁን ለምሳሌ ቆይ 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 ቆይ፣ አሁን እዛው ኢትዮጵያ ውስጥ ያለን
አሁን አንተ ከወንድሞች መካከል ቢባል ኢትዮጵያዊ ሊሆን አይችልም?
አረ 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 አረ፣ እኔ ከተባልኩ አዎ of course እኔን እዛ ጋር describe የተደረገ ያለው እኔ ከሆንኩ or ቤሊ ከሆነ or ሳላ ከሆነ of course ኢትዮጵያዊ ሊሆን ይችላል። እንዲሁም ለምሳሌ ከእስራኤል ውጭ ከእስራኤል ውስጥ ሌዊ የሌዊ ወንድም ከተባለ other tribe of Israel ነው የሚሆነው or from tribe of Levite ነው የሚሆነው። ያ አጣላንም፣ ያ አይደለም ክርክሩ። ነገር ግን እዛ ጋር እየተወራ ያለው እስራኤል በአጠቃላይ ከሆነ የእስራኤላውያን ወንድም ምንድን ነው ነው ማን ነው ነው? ያ ነው point ኡ። ስለዚህ ወደ point ኡ ልመለስና
እኮ ይሄ ነው ተብሎ አልተጠቀሰም። በቃ ከወንድሞች መካከል ተባለ።
ተጠቅሷል።
ወዳጄ፣ ከወንድሞቻችን መካከል ተባለ።
ተጠቅሷል።
ልክ ይህን መጽሐፍ ቅዱስ ታምነዋለህ አይደል? ይህን ግን እንዳመንከው ቆይ ሐዋርያት ስራን ማመን አለብህ። ከዚህ ከአንድ መጽሐፍ ቅዱስ እየጠቀስክ ስለሆነ ማለት ነው።
አንድ አይደለም።
በቃ ይህንንም ካመንክ ሐዋርያት ስራንም ማመን አለብህ ነው የምልህ።
Actually ብሉይ ኪዳንና even አይሁዳውያን ራሱ ቆይ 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 ቆይ፣ ሐዋርያት ስራ ጋር እንሄዳለን። ሐዋርያት ስራ ላይ እዛ ጋር የተጠቀሰው ጥቅስ even ለኢየሱስ ነው ካልክ ኢየሱስን ሐሰተኛ ነብይ ነው የሚያስብለው አንደኛ ደረጃ። ሁለተኛ ደረጃ ደግሞ ምንድነው qualify የሚያደርገው እዚህ ጋር ላለው ነብይ?
አንተ እኮ አይደለም የምትለው ተጠቅሶ ያ የተጠቀሰው ለኢየሱስ ነው አይደለ?
ምክንያቱም ይህ ነብይ ዘዳግም 34 ላይ እንደተገለጸው ከ non እስራኤል እባክህ እባክህ አዳምጥ አዳምጥ ቤሊ ምን ሆነሃል? ኧረ በለው አላኩል እሺ፣ ሐዋርያት ስራ ላይ even ቢጠቀስ እንኳን even ለኢየሱስ ነው አይልም ቃል በቃል እዛ ላይ እንመጣበታለን ራሱ ማለት ነው። Even scholar ኦችም አሉ ለኢየሱስ እንዳልሆነ ያስቀመጡት ማለት ነው። ኢየሱስ ክርስቶስ ሰማይ ቤት ሆኖ await እያደረገ እንደሆነ፣ እየጠበቀ እንደሆነ ይሄ ነቢይ እስከሚመጣ ድረስ እንደዛ ብለው የሚፈቱ scholar ኦች አሉ። Even እሰጣለሁ፣ እዛ ጋር እንሄዳለን። ነገር ግን ወደዛ ከመሄዳችን በፊት አንድ ሰው እንደዛ ካለ ምንድነው qualify የሚያደርገው ነው። ዘዳግም 18 18 ላይ ያለው ነቢይ ለመሆኑ ምንድነው qualify? ምክንያቱም ያ ነቢይ non Israelite ነው። ዘዳግም 34 10 ላይ እንደ ሙሴ ያለ ነቢይ በእስራኤል ዘንድ እንዳልተነሳ ይናገራል። ስለዚህ በእስራኤል ዘንድ እንዳልተነሳ ከተናገረ non Israelite ነው ማለት ነው ይሄ ነቢይ የሚሆነው። ታዲያ non Israelite የሆነ እንደ ሙሴ ያለ ነቢይ፣ ሙሴ ምንድነው unique የሆነ status አለው። አዲስ ሕግን ይዞ መጥቷል። አዲስ covenant ይዞ መጥቷል። ይሄ ሁላ ያለው non Israelite የሆነ ከእስማኤላውያን or ደግሞ ከኢዶማይቶች የተነሳ አንድ ነቢይ ጥቀስልኝ ነው። ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ውጪ ማንም ሊሆን አይችልም ነው። ቀጥል፣ ይኸው አዳምጣለሁ።
Okay ወደ Edomite የሚሆን የሚል አለ ወይም ሌላ የሚል አለ? ከየት አመጣ Edomite የሆነ ምናምን የምትለው ከየት ተርጉመህ ነው?
ያ ኢዶማይቶች እንዲሁም ደግሞ እስማኤላውያን የእስራኤል ወንድም ናቸው። Okay, non Israelite ናቸው።
ከኤዶማውያን ነው ማስነሳው ወይ አንተ ካልከው ዘር ነው የሚያስነሳው የሚል አለ?
የእስራኤል አረ በለው አረ በለው።
በ logic ማለት ነው። አንተ ተርጉመኸው ማለት ነው።
አዎ አለ። አለ። እኔ አይደለም የተረጎምኩት። አይሁዳውያንም በዚህ መልኩ ነው የተረዱት ራሱ። እኔ አይደለም የተረጎምኩት። ወንድሞቻችሁ ሲል refer የሚያደርገው እዚህ ጋር እስራኤል እየተወራች ከሆነ the congregation of Israel his ear። አረ እንደው ማስረጃ ላውጣልህ። እኔን ለምን ታዝገኛለህ? An exposition of the Old Testament and the New Testament, the congregation of Israel መጽሐፉን አይተሃል። The congregation of Israel his here represented speaking of as a single person፣ እንደ አንድ person ነው እስራኤል እዚህ ጋር እየተወራች ያለችው። እስራኤል እንደ አንድ person እየተወራች ከሆነ የእስራኤል ወንድሞች ደግሞ non Israelite ናቸው። ወንድሞቻቸው ተብሎ biblically ም የተገለጸው ኢዶማይቶች እና እስማኤላውያን ናቸው። ለዛ ነው ከእነሱ መካከል ነው refer የሚያደርገው ያልኩ።
ለሙሴ አይደለም ማለት ነው። ለጠቅላላ ለ nation ኑ ነው እያልክ ነው።
እንዴ ለህዝበ እስራኤል እኮ ነው የተናገረ ያለው።
ለሙሴ አይደለም ማለት ነው። ነቢዩ ሙሴ አይደለም፣ nation ነው ነቢይ እያልክ ነው።
ኧረ በፈጣሪ ስም፣ ኧረ በፈጣሪ ስም ቶይ እያልኩ ያለሁት እዛ ጋር እየተባለ ያለው ሙሴ ሳይሆን
ነቢዩ ማን ነው? ሙሴ ነው? Nation ኑ ነው ነቢይ?
ቆይ ቆይ፣ ነቢዩ እንደ ሙሴ ያለ ነው። እዛ ጋር እየተናገረ ያለው እግዚአብሔር ለህዝበ እስራኤል ለ nation ኑ ማለት ነው።
አይደለም። አሁን እዚህ ጋር ሙሴ ሙሴ ነው። ይኸውልህ እንዳንተ ያለ ከወንድሞች እንዳንተ ያለ ነቢይ ሲል ሙሴ ነቢይ ነው አይደለ?
ለህዝበ እስራኤል
ሙሴ ነው ነቢዩ ወይስ nation ነው ነቢዩ? እንዳለ ሀገሪቷ ነች ነቢይ?
ሙሴ ነው ነቢዩ።
በቃ ስለዚህ እንደ ሙሴ ያለ ነው እንጂ ሀገር አይደለም የሚያወራው። ሙሉ ሀገር አይደለም የሚያወራው፣ person ነው የሚያወራው። አንድ ሰው ነው የሚያወራው።
ያ ያልተረዳኸው ነገር ምንድን ነው? እዛ ጋር እየተወራ ያለው እንደ ሙሴ ያለ ነብይ ነው የሚያስነሳው። ነገር ግን ያ እንደ ሙሴ ያለ ነብይ የሚያስነሳላቸው አካል አለ። የሚያስነሳላቸው አካል ደግሞ ለ nation ኑ ነው፣ ለእስራኤል ሕዝብ ነው። እዛ ጋር ሙሉ የእስራኤልን ሕዝብ ነው አጠቃላይ አድርጎ እየተናገረ ያለው ነው። ወገናችን እባክህ እባክህ።
ለማንኛውም አያጨቃጭቀንም። ሐዋርያት ስራ ላይም ስለተጠቀሰ ስለ ክርስቶስ ነው እሱ አያጨቃጭቀንም። አሁን በሙስሊም ሰዎች እንዴት ነው የሚድኑት? እስቲ ንገረኝ። የሚረባ ነገር እናውራ። ዝም ብሎ ተሸነፍኩ አሸነፍኩ ለማለት ሳይሆን።
አይ አይ የሚረባ ነገር ነው እያወራን ያለ ነው። አላውቅም ካልክ ችግር የለውም። እሺ ሙስሊሞች እንዴት ነው የሚድኑት ከተባለ እኛ
አይ ይሄ ጭራሽ ጭራሽ ስለ ነብዩ መሐመድ የሚገልጽ አይደለም። ጭራሽ እንዴት እንዳገናኘኸው ራሱ በጣም ግራ ቢገባ ነገር
እባክህ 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 መልስ አጥተህ እኮ ዝም አልክ። ተወው። የመረዳት ችግር ነው።
አይደለም። አጥቼ አይደለም።
እውነትህን ነው።
አንተ ያገናኘህበት መንገድ ራሱ
እና እሺ፣ ተሳስቻለሁ። ይቅርታ፣ በጣም ይቅርታ። ላኢላሃ የሰው ልጅ እንዴት ነው የሚድነው ከተባለ አንዱን አምላክ በማምለክ የሰው ልጅ ያዛን አንዱን አምላክ ትእዛዝ ደግሞ በመተግበር በመስራት ይድናል ብለን እናምናለን እኛ ሙስሊሞች ማለት ነው። የአንድ አምላክ አለ። አንዱን አምላክ በብቸኝነት አንድንም በእሱ ላይ ሳታሻርክ ስታመልክ፣ ከዛም በኋላ አንድንም በእሱ ላይ ሳታሻርክ ካመለክ እያመለክ ስታመልከው ደግሞ እሱ ያወጣው ህግጋት አለ። የእርሱን ያወጣውን ህግጋት በትክክል ስትከተል እኛ ሙስሊሞች እንድናለን ብለን እናምናለን።
Okay, thank you። እሺ፣ ህግጋቱን ያልፈጸመ ሰው ምን ይሆናል?
ያ ህግጋቱን ካልፈጸምክ እንዲሁም ደግሞ አላህ ሱብሓነሁ ወተዓላ የሰጠህን ህግጋት ካልፈጸምክ እንዲሁም እሱን ካላመለክ አልፈልግም ብለሃል። ራሱ የጀነት እንትን አለ፣ መግቢያ አለ። ያ የጀነት መግቢያ ምንድን ነው? ህግጋትን የአምላክን ህግ መከተል ነው። ይህንን ህግ ደግሞ አልከተልም ካልክ ጀነትን አልፈልግም እያልክ ነው። ይህንንም ደግሞ አለመከተል ጀሀነም እንደሆነ ነግሮሃል ጌታ አምላክ። Okay፣ ጀሀነም ነው ምርጫ እያልክ ነው።
Okay፣ ስለዚህ ህግጋቱን ያልፈጸመ ሰው ጀሀነም ነው ማለት ነው። እሺ፣ perfect ሆኖ ሁሉንም ህግጋት የሚፈጽም ሰው አለ ከእናንተ መሀል ወይስ ጀሀነም ናችሁ?
No, perfect ሆኖ ይፈጽማል የሚል እምነት የለንም እኛ። ሁሉም ሰው እዚህ ጋር perfect የሆነ ሰው የለም። ሁሉም ሰው ወንጀልን ይሰራል። ነገር ግን አላህ ሱብሓነሁ ወተዓላ መሀሪ ነው፣ አዛኝ ነው ጌታ አምላካችን። እኛ ሙስሊሞች ማንም ሰው ለሰራው ኃጢአት ተውበትን የሚጠይቅ ከሆነ፣ ምህረትን የሚጠይቅ ከሆነ ያ ሰው አላህ ሱብሓነሁ ወተዓላ ጀነትን ያስገባዋል ብለን እናምናለን። ተውበቱንም ይቅር ይባልለታል ብለን እናምናለን።
Okay፣ ስለዚህ ማንም ሰው የፈለገውን ቢሰራም ይቅር ይባላል ነው።
No.
ንስሐ እስከገባ ድረስ
አንድ ሰው ኃጢአት ሰርቶ፣ እሺ ቀጥል ይብሮ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አፍዋን።
ችግር የለውም።
ዋናው ንስሐ መግባት ነው። ንስሐ እስከገባ ድረስ አምላክ አላህ ምህረት እንደሚያደርግ ነግሮናል። ይሄው ነው ባጭሩ።
Okay፣ ስለዚህ የሆነ perfect የሚሆንበት time አለ የሰው ልጅ።
ስለ ንስሐ ነው የጠየኩህ። ሰው የፈለከውን ወንጀል ልትሰራ ትችላለህ።
አዎ እኮ እሱን ነው እኮ የምልህ። ለምሳሌ አሁን አንተ ጠዋት ንስሐ ገብተህ ሊሆን ይችላል። እስካሁን ድረስ በሀሳብህም በምንህም የሰራኸው ነገር አለ።
እየሰማኸኝ ከሆነ የፈለከውን ወንጀል ልትሰራ ትችላለህ። እየሰማኸኝ ነው?
ሰምቻለሁ። ንስሐ ከገባ አልከኝ።
አዎ፣ ንስሐው ደግሞ አምላክ አላህን ምህረት የምትጠይቅበት ነው። አላህ ደግሞ መሀሪ ስለሆነ ይምርሃል ነው።
Okay፣ ስለዚህ ሁሉንም ይምረዋል ማለት ነው ንስሐ የገባ።
ንስሐ የገባን አዎ።
Okay፣ ስለዚህ እያንዳንዱ ሰው አሁን
አንተን ራሱ ይምርሃል።
አዎ ገብቶኛል። ግን አሁን ለምን መሰለህ አሁን I don't know ሌላ እናንተ አስተማሪዎች ምንድን ነው የሚሉት? እያንዳንዱ ሰው perfect አይደለም። Perfect ስላልሆነ መጀመሪያ ሲኦል ይሄድና ይቀጣና ይወጣል አለ። ስለዚህ ሁሉም ሙስሊም ሲሞት ወደ ሲኦል ነው ማለት ነው የሚሄደው perfect ስላልሆነ።
እንደዛ ስለ ንስሐ ነው እያወራን ያለ ነው።
አይደለም። እኔ አሁን ገሃነም ስለመግባት ቅድም እያወራን ስለነበረ ከሱ ጋር ሁሉም ሰው መጀመሪያ ገሃነም ይገባል ማለት ነው።
Because ያ ማለት በቃ አላህ ይኸውልህ፣ አዎ point ኡ ዋናው point ንስሐ ነው።
አይ no, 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 no፣ ንስሐ አይደለም። ሰው እንዴት ይድናል ነው።
እኮ ስለ ጤነኛ አይደለም እንዴ? ስለ ንስሐ ነው የምናወራው አይደለ? ንስሐ ከገባ አምላክ አላህ ነው
አይደለም አይደለም። እያንዳንዱ ሰው መጀመሪያ ሲኦል ይሄዳል ወይ ነው በሙስሊም ያለችበትን ቅጣት ሊቀጣ።
እኮ እንዴት መሰለ፣ ንስሐ ሳትገባ አሁን ለምሳሌ ምንድን ነው መሰለ፣ ንስሐ ገብተህ ወይም ደግሞ ምህረት ጠይቀህ አልምርም አይብልም አላህ። ገብቶሃል? አምላክ አላህ ማሩኝ እኔ ብቻ ነኝ መሀሪ ስላለ፣ እኔ ብቻ ነኝ አምላካችሁም ስላለ እኛ ምህረትም የምንጠይቀው አምላክ አላህ ብቻ ነው። ከዛ ውጭ ከአምላክ አላህ ውጭ የምንማረን ብለን መስዋዕት የምናቀርብለት፣ የምናነድለት ሻማ ወይም ጧፍ ወይም የምናቀርብለት ዣንጥላ ወይም የምናቀርብለት ዱቄት something ነገር የለም። ለአላህ ብቻ ማረን ብለን ንስሐ እንገባለን። አምላክ ደግሞ መሀሪ ስለሆነ ምህረቱን ይለግስልናል ወይም ደግሞ ይምረናል ማለት ነው። ዋናው point ይሄ ነው።
Okay ወንድሜ፣ አሁን ይሄ አንድ አምላክ ብቻ ነው እንደዚህ የምናደርግለት የሚለው እሱ እንትናም ፍቅር ሲዝምም እንደዛ ነው የሚያደርገው። በነገራችን ላይ አንድ አምላክ ብሎ ነው የሚያምነው። እሱ አይደለም point ኡ፣ point ኡ እሱ አይደለም። ቆይ ልንገርህ፣
በባህሪ ምን አይነት ባህሪ ያለ መሰለህ?
ስለ መዳን No.
አንድ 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 no, wait, wait, wait። እኔ በባህሪ ምን አይነት ባህሪ ያለ መሰለህ? ላከበረኝ ብቻ ነው ቦታ የምሰጠው።
አይደለም አንድ አንድ እያልክ እንትን ስላልክበት ማለት ነው።
ቆይ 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 No, no.
ፍቅር ሲዝምም አንድ ነው የሚለው ያልኩ ለዛ ነው።
Stop. No. Stop, stop, stop። አንድ ጊዜ ላከበረኝ ብቻ ነው ቦታ ያለኝ። እዘላብዳለሁ ካልክ አከናንብሃለሁ፣ ችግር የለብኝም።
አይ መከባ ከአንተን እኮ ምንም የነካው ነገር የለም። አንድ አምላክ ስላልክ ሌላም አንድ አምላክ የሚሉ ብዙ አሉ ለማለት ፈልጌ ነው እንጂ ስለ እስልምና አይደለም ያነሳሁት እኔ።
አዎ፣ ስለዚህ ስለ እስልምና እያወራን Okay። ስለዚህ አዎ እኔ ስለ እስልምና እያወራን ከሌላ ነገር ጋር እስልምናን ማነጻጸር የለብህም። ስለ እስልምና እየጠየቀህ ነው።
አይ አንድ ስትል ብዙ አንድ የሚሉ አሉ ነው ያልኩ። እስልምናን አይደለ። አንድ ስትል ብዙ አንድ የሚሉ አሉ፣ ትክክል ያልሆኑ ማለት ነው።
Okay፣ እናንተ ስንት ትላላችሁ? እናንተ ስንት ትላላችሁ?
እኛ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው። እሱ ውስጥ አይደለም የምንገባው።
አብ ወልድ መንፈስ ቅዱስ አንድ አምላክ። Okay፣ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አምጣ አውጣና አሳየኝ።
አሁን ስለዚህ የሰው ልጅ የሚድነው ቆይ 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 የሰው ልጅ በእስልምና ወደዛ አታስቀይሰው።
No, እንደውም engine ቀይሬያለሁ።
ቆይ
በቃ sorry፣ በጣም engine ኑ ተቀይሯል።
አይ አይደለም።
በቃ አይቻልም። No. አብ ወልድ መንፈስ ቅዱስ አንድ አምላክ
ስለዚህ ሰው ልጅ መጀመሪያ ገሃነም ገብቶ ነው ወደ ገነት የሚሄደው ማለት ነው በእስልምና።
አውጣና አሳየኝ።
ሰምተኸኛል? ርዕሱን አትቀይር።
አዎ፣ አሁን ቅድም አክብሬ ሳወራ የነበረው ነገር ትቼዋለሁ።
አይ ምንም
ሀሳቤን ቀይሬያለሁ። ሀሳቤን ቀይሬያለሁ። አሁን የምታደርግልኝ ምንድን ነው?
ስለዚህ
እሺ አንድ ክርስቲያን እንዴት ነው የሚድነው?
አንድ ክርስቲያን መጀመሪያ የሙስሊሞቹን እንጨርስ። ለምን ፈራ?
No፣ ጨረስ ጨረስ፣ خلاص ጨረስ። እንዴት ነው የሚድነው?
አልጨረስንም።
እንዴት ነው የሚድነው?
አልጨረስንም።
በቃ ከፈለክ እንደፈለክ አድርገው ሰው
አይደለም። መጀመሪያ ሁሉም ሲኦል ይገባል አይገባም? እሱን ነው ማወቅ
እንደፈለክ አድርግ በል። አሁን እንዴት ነው የሚዳነው ነው
አይ አይደለም።
እኮ የእናንተ ንገረኝ።
ያንተን እየሸሸህማ የኔ አይሆንም።
የእኔን ነገርኩ፣ ያንተን ንገረኝ።
አይ እኮ ሲኦል ይገባል ሁሉም መጀመሪያ።
No የሚባል no፣ አንድ ነገር ነገርኩ። ስለ ንስሐ ማለት ስለ ምህረት አይደል ያወራን? በቃ ንስሐ የገባ ማንኛውም ገነት ይገባል። خلاص አንጥቅ።
Okay። ስለዚህ ሁሉም ገነት ነው የሚገባው ሙስሊም ወይስ ሲኦል ሄዶ ወደዛ የሚሄዳለ?
አሁን ያንተን ንገረኝ። በቃ ሙስሊም ገነት ነው ሙስሊም ገነት ነው የሚገባው። አሁን በአንተ ደግሞ ንገረኝ።
Okay። ምንም ቢሰራ ገነት ይገባል?
ንስሐ ከገባ።
አይደለም፣ ንስሐ ካልገባ።
ካልገባማ ትቀጠታለህ። ስለ ንስሐ ነው ስለ ምህረት አይደል የምናወራው?
እኮ አይደለም ማወራው እኔ።
በቃ ስለ ምህረት ነው የምናወራው። በቃ خلاص አሁን ያንተን ንገረኝ፣ ያንተን ንገረኝ፣
ስለ ምህረት አይደለም የምናወራው። የምናወራው ሰው ልጆች መጀመሪያ ሲኦል ገብተው ነው ወይ ወደ ገነት የሚወጡት በሙስሊም?
ያንተን ንገረኝ። ጨረስኩ። እኔ አሁን reverse ስላደረኩበት ተቸገርክ።
አንተ ነው የተቸገርከው።
መልስ የለህም፣ መልስ የለህም።
ለመሰለህ ሁሉም ሰው ሙስሊም እንትን እንደሚገባ ታውቃለህ። ሲኦል እሷን ላለማውራት ነው።
መልስ ነው ግድ የለ እሱ ያንተ ተረት ነው። አሁን ያንተን ንገረኝ።
ተረት አይደለም፣ ያንተ አስተማሪዎች ነው ያሉት።
No እሱን ተው።
የሚቀጣውን ተቀጥተው ይወጣል ያሉት።
ስለ ዲኑ አስተምሮት ነው የምናወራው። እኔ ነገርኩህ። አሁን ያንተን ንገረኝ። Reverse አደረኩት በቃ ጉዳዩ።
አይደለም።
Sorry።
የተወሰነ ተቀጥቶ አይወጣም ከሲኦል።
አሁን ንገረኝ፣ ያንተን ንገረኝ፣ ያንተን ንገረኝ።
No, no, No፣ ወደ እኔ አትሂድ። መጀመሪያ አንተን እንጨርስ።
No አላነቃንቅህም አልኩህ እኮ፣ ስጋትህ ይገባኛል።
አይ በቃ ስለዚህ ከፈራ ይኸውልህ ከፈራ ወደ ሌላ እንሂድ እንጂ በቃ እኔ ይኸውልህ የእኛ የምናምነው መሰለህ እኛ የሰው ልጅ perfect ሊሆን ስለማይችል፣ አንተም ቅድም እንደመሰከርክልኝ perfect ሊሆን ስለማይችል ሰው በክርስቶስ ኢየሱስ የመስቀል ስራ ብቻ ነው የሚድነው።
ያንተን ንገረኝ። አዎ ደስ ይበልህ፣ ፈርቻለሁ። ያንተን ንገረኝ። አዎ ግን ቆይ እሺ፣ ያንተን ንገረኝ። ጎበዝ። Okay። ስለዚህ በንስሐ ግን ወይም ደግሞ አንድን አምላክ በማምለክ ግን አይድንም ማለት ነው።
እሱም አንድን አምላክ ነው የሚያመልከው።
እኮ እንዴት ነው የሚድነው?
አንድን አምላክ በማምለክ ሳይሆን ስራው ፍጹም ስላልሆነ የሰው ልጅ ኢየሱስ ክርስቶስ የዛን ሰው ኃጢአት ተሸክሞ በመስቀል ላይ ሞቶለታል። ያን የክርስቶስን በእሱ ፋንታ የሞተውን
ሰላም እንዴት ናችሁ?
እንትን mute አድርግ።
ጥያቄ አለኝ።
Mute አድርግ።
ያንን ሲያምን ይድናል ወዳጄ።
Okay።
አንዴ የኩን ይጨርሱና ትገባለህ።
ስለዚህ
Okay፣ መሀል አትግባ፣ ጣልቃ አይገባም።
Okay Okay። አነስ የምታወራው አለ ወይስ?
አይ ልጁን ነው ጣልቃ ያልኩት ነበር እና ጣልቃ አትግባና ሲጨርሱ ትቀጥላለህ።
Okay።
ችግር የለውም። ቀጥል።
Thank you።
Mute አድርግ።
መርሐባ። ይኸውልህ ቤኒ፣ በክርስትና የሚድነው ድነት ለአንዴና ለመጨረሻ ጊዜ ቶሎ በል። እንዴት ነው የሚድነው?
በክርስቶስ ኢየሱስ የመስቀል ስራ በማመን እኔ ፍጹም ልሆን አልችልም፣ ክርስቶስ የሰራው ስራ ያስፈልገኛል ብሎ የመስቀሉን ስራ ሲያምን ይድናል ወዳጄ። ለምን ሰው ፍጹም የለም።
ኦርቶዶክስ ነህ ፕሮቴስታንት ነህ?
እኔ ክርስቲያን ነኝ፣ ፕሮቴስታንት ነኝ። ክርስቲያን ነው የሚባለው። አሁን ለመለያየት ተወሱ።
አይ መጽሐፍን ግድ የለም ግድ የለም።
አሁን አንተን ዋሃብያ ነህ እንትን ነህ እንትን ነህ ብልህ አይሆንም።
አይ፣ መጽሐፋችሁ ስለሚለያይ እሱን አውጥቼ ስለማሳይ ነው። ችግር የለውም።
አይ ተው፣ ችግር የለውም እሱ።
አሁን ቆይ ቆይ አንድ ጊዜ እንደ ፕሮቴስታንት አብርሃም ጻድቅ ሰው ነው ወይንስ አይደለም?
አብርሃም ጻድቅ ሰው ነው።
Okay፣ ይሄ ጽድቅ ነው የገነት ነው ወይንስ የጀሃነም?
አብርሃም የገነት ነው። እሱ አዲስ ኪዳን ሌላ እንትን አለው ስለ ብሉይ ኪዳን ሰዎች። እሺ።
የሚባል ታሪክ የለም። የሚባል ታሪክ የለም።
አይ እኛ አዲስ ኪዳንና ብሉይ ኪዳን የሚባል አለ ወዳጅ።
የሚባል ታሪክ የለም። Okay፣ ብሉይ ኪዳን እና የአዲስ ኪዳን አምላክ ይለያያል።
አዲስ ኪዳንና ብሉይ ኪዳን የሚባል አለ በክርስትና።
የሚባል ታሪክ የለም ትላለህ ሙስሊም ሆነህ?
Okay አብርሃም ቆይ፣ በብሉይ ኪዳንና አዲስ ኪዳን የተለያየ አምላክ ነው ያላችሁ?
አይደለም። ብሉይ ኪዳን አዲስ ኪዳን ክርስቶስ ከመጣ በኋላ ዓመተ ምሕረት ሲባል ሰምተሃል?
አምላካችሁ
ቆይ ስማ ስማ መጀመሪያ ዓመተ ምሕረት ሲባል ሰምተሃል?
ይለያያል ወይ?
ይኸውልህ ጥቅሱን ንገረው።
አምላካችሁ ይለያያል ወይ?
ይኸውልህ አብርሃምም አመነ እምነቱ ጽድቅ ሆኖ ተቆጠረለት።
Mute አድርግ።
አዎ፣ አይ
ስለዚህ አብርሃም ጻድቅ ነው። ማስረጃ
ብዙ አዲስ ኪዳንና ብሉይ ኪዳን ስለማይገባቸው ነው እነሱ።
አውቃለሁ። እሱ
Mute አታርገኝ፣ ማስረጃ እሰጣለሁ እኔ።
ግድ
እየሰማኸኝ ነው?
ለምን ትባልጋለህ? ክብር የለህም እንዴ? በክብር አለ የገባኸው? አትረብሽ። Mute አድርግ። ከዛ በስርዓት በስርዓት እናወራሃለን።
ስለዚህ አሁን የክርስቶስን ማዳን ተቀብለህ ነው ወደ አብርሃም ሄድከው?
አሁን አብርሃም አብርሃም በምንድን ነው የዳነው? በክርስቶስ ስቅለት ነው ያመነው?
አይ፣ በብሉይ ኪዳን ምን ይላል? አብርሃምም እግዚአብሔርን አመነ ጽድቅ ሆኖ
በክርስቶስ ስቅለት ነው ወይ?